ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ፀሐይ ቆሞስ አባ ኪዳነ ማርያም የዚህ ታላቅ ገዳም ዋና አስተዳዳሪ፣ ክቡር ልሳነ ክርስቶስ ጳውሎስ መልክዐ ሥላሴ፣ ክቡራን ሊቃውንተ ቤተክርስቲያን አባቶች፣ መምህራን ወንጌል፣ ዘማሪያን፣ እንዲሁም ከሩቅ ከቅርብ የተሰባሰባችሁ ምዕመናን በአምላካችን በልዑል እግዚአብሔር ስም እንደምን ዋላችሁ? በቅዱስ ቤቱ ስለሰበሰበን ስለጠራን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በቅዳሴ ሰዓት ያው እንግዲህ የሰንበት ወንጌል ተነቧል። በወንጌሉ ዙሪያ ምንም የምለው ነገር የለኝም። አንዲት ቃል ለመነሻነት ብቻ እንወስዳለን። የእግዚአብሔር ፍቅር ወይም ደግሞ ፍቅረ እግዚአብሔር ብለን ርዕሳችንን እንጀምራለን ወይም ርዕሳችንን እናደርጋለን። ብዙ ልንነጋገርበት ወይም ደግሞ ብዙ ርዕስ፣ ብዙ ሀሳብ፣ ብዙ ጉዳይ ሊያስነሳ የሚችል ነገር ነው። ነገር ግን ጠቅለል ያለ ሀሳብ ለማንሳት እንድንችል የዮሐንስ ወንጌል ምዕራፍ 21 ቁጥር 15 ጀምሮ ያው የተነበበው ወንጌል ውስጥ ማለት ነው። ምሳ ከበሉ በኋላም ኢየሱስ ስምዖን ጴጥሮስን የዮና ልጅ ስምዖን ሆይ ከእነዚህ ይልቅ ትወደኛለህን? አለው። አዎን ጌታ ሆይ እንደወድህ ወይም እንደምወድህ አንተ ታውቃለህ አለው። ጠቦቶቼን ግልገሎቼን አሰማራ አለው። እንዲህ እያለ ሶስት ጊዜ ጠይቆታል። የምታውቁት ነው። ክርስቶስ አምላካችን ከግልገሎቹ ጀምሮ ጠቦቶቹን ከዚያም ደግሞ በጎቹን እንዲጠብቅለት ለጴጥሮስ አደራ አለ እና ፍቅረ እግዚአብሔር ብለን የገለጽ ነው። ጴጥሮስ የእግዚአብሔር የኢየሱስ ክርስቶስ ፍቅር ከሌሎቹ በበለጠ ሁኔታ አለኝ ብሎ የሚያምን ሰው ነው፣ ሐዋርያ ነው። እና በጣም የሚገርመው የማቴዎስ ወንጌል ምዕራፍ 26 ላይ ብዙዎቻችሁ እንደምታውቁት እኔ እያዛለሁ እናንተ ትበተናላችሁ ብሎ መድኃኒታችን ኢየሱስ ክርስቶስ ሲያስተምር ወይም ሲነግራቸው ለደቀ መዛሙርቱ ጴጥሮስ እጁን አውጥቶ፣ ያው ትንሽ ፈጠን ያለ ሐዋርያ ነው። ጌታ ሆይ ሁሉ ቢክዱህ ሁሉ ካንተ ቢለዩ እኔ አልክድህም፣ ብትሞት ሞትህን አብሬ እሞታለሁ፣ ካንተ አልለይም ብሎ ማለ። ያው ይሄን ታውቃላችሁ፣ የሆነውንም ታውቃላችሁ። ከትንሽ ሰዓት በኋላ ጴጥሮስ በቃሉ ሊገኝ አልቻለም። ፈራ፣ ደነገጠ። ያሰበውና የሆነው የተለያየ ነገር ሆነ። አልለይም፣ ሁሉም ቢበተኑ እኔ አብሬ እሞታለሁ ያለው ጭራሽ ዝም ያሉት ሐዋርያት ያላደረጉትን አደረገ። ኢየሱስ የሚባለውን አላውቀውም አንሰ ኢየአምሮ ለዘትቤ አንዲት ብላቴና ሴት ጴጥሮስን ኢየሱስ ክርስቶስን አላውቀውም እንዲል አደረገችው። አንዲት ብላቴና ትጥቅ የሌላት የውትድርና ስልጣን የሌላት ምን የሌላት ሴት ክርስቶስን አላውቀውም እንዲል አደረገችው። እስኪ ያስቡት ክርስቲያኖች፣ ሌሎቹ ዝም ብለዋል። የጴጥሮስን ያህል አልተናገሩም፣ ዝም ብለዋል። አንዳንድ ጊዜ ክርስቲያኖች በተለይ ሴቶችም ከሔዋን ጀምሮ የጆሮ አደጋ ብዙ የቀነሰ አይመስለኝም። አሁንም ምላስ ትንሽ ይገዛቸዋል ይባላል። ጆሮ በጣም አደገኛ ነው ሴቶች ላይ ይባላል። ታውቃላችሁ ሔዋን ዕፀ በለሱን እንድትበላ ዕፀ በለሱን በልታ ከእግዚአብሔር እንድትለይ ምክንያት የሆናት ዕፀ በለሱን ስትበላው አይደለም ስህተቷ የጀመረው።
የዲያብሎስን ንግግር ስትሰማ ነው። የዲያብሎስን ንግግር በጆሮዋ ስታደምጥ በቃ ያኔ ሁሉ ነገር አለቀ። በጆሮዋ በኩል ልቧን ተቆጣጠረ። በጆሮዋ በኩል ነው የገባ። እና ዛሬ ብዙ ይባላል እህቶች። እኔ እንግዲህ በምን ያህል ሴቶች ጥናት እንደተደረገ አላውቅም። ሴቶች ከዓይናቸው ይልቅ ጆሮአቸውን ያምናሉ ይባላል ዛሬ ድረስ። እና እወድሃለሁ እወድሻለሁ ያለ ሁሉ ምናልባት በተናገረው ልክ አይኖርም። እንዲያውም ያልተናገሩት ሐዋርያት እነ ቅዱስ ዮሐንስ፣ እነ ቅዱስ ያዕቆብ፣ እንደ ጴጥሮስ እጅ አውጥተው ባይናገሩም ግን ደግሞ ለፍቅሩ ቤት ዘግተው ያለቀሱ፣ ኢየሱስን አናውቀውም ብለው ያልተናገሩ ናቸው። እና ምናልባት ይሄ ቀደም ቀደም ብሎ መናገር የቻለ ሁሉ አፍቃሪ፣ ወዳጅ፣ የልብ ሰው፣ ጓደኛ፣ ዝም የሚል ሰው ደግሞ ፍቅሩን በተግባር የሚገልጥ ሰው ምናልባት የፍቅር ሰው ያልሆነ፣ ብዙ ስለማይለፈልፍ፣ አበባ ስለማይሰጥ፣ ውዴ እያለ ስለማይናገር የፍቅር ሰው ያልሆነ እንዳይመስላቸው። ተናጋሪው አንዳንዴ ጴጥሮስ ሊሆን ይችላል። ክፉ ቀን ሲመጣ አላውቃትም አላውቀውም የሚል። በነገራችን ላይ ይሄ የጴጥሮስ ጥቁር ታሪክ መንፈስ ቅዱስ በሐዋርያት ላይ ከመውረዱ በፊት የነበረ ታሪክ እንጂ ጴጥሮስ አሁን ወደፊት በዓለ 50 ብለን ከምናከብረው በዓል በኋላ የተለየ ሐዋርያ ነው። በጥቂቱ እንመጣበታለን። እና ቅዱስ ጴጥሮስ አላውቀውም ብሎ ክዷል። በመከራ ቀን አላውቀውም ብሎ የካደው ሰው ኢየሱስ ክርስቶስ ከተነሳ በኋላ ሲገለጥላቸው ለደቀ መዛሙርቱ ታስታውሳላችሁ። ባለፈው ወንጌል አሳ ለማጥመድ በሄዱበት የጥብርያዶስ ባህር ዳርቻ ላይ ቅዱስ ዮሐንስ ኢየሱስ ክርስቶስን ቀድሞ አወቀውና ለጴጥሮስ ምን አለው? ያ ከባህር ማዶ የምናየው እኮ ኢየሱስ ክርስቶስ ነው አለ። ያ ሽማግሌ ነው ቅዱስ ጴጥሮስ ከዮሐንስ አንጻር። እንዲህ ከሞት የተነሳው መድኃኒቴ ጌታዬ አለና ዘሎ ባህር ውስጥ እንደገባ ታውቃላችሁ። ደግሞ ጴጥሮስ የውሃ ፎቢያ ያለበት ይመስላል። አንድ ጊዜ ታስታውሳላችሁ፣ ና እያለው ክርስቶስ እሺ ብሎ በባህር ላይ እየተራመደ መንገድ ጀመረ። በመሀል ትንሽ ተጠራጠረ። እንዴት ነው የባህር እንደው ሊያሰጥመኝ ነው ወይስ እንደው እንደሱ ሆናለሁ፣ እንደሱ ባህሩ ላይ እንደ የብስ እራመድበታለሁ እያለ ጉዞ ጀመረ። በመሀል መጠራጠር ጀመረ። ሰጠመ። ለምን ትጠራጠራለህ ብሎ ክርስቶስ አምላካችን አወጣው በሕይወት በሰላም። ከዚያ በኋላ ጴጥሮስ ውሃ ፈሪ ሆኖ ነበር። ያ የካደው አላውቀውም ብሎ በእንባ እንደገና እስኪስተካከል ድረስ ለአንዲት ብላቴና ሴት አላውቀውም ብሎ የተለየው ክርስቶስ፣ ከቀራንዮ የራቀው ክርስቶስ፣ ያ ሞቷል የተባለው ክርስቶስ፣ ድንጋይ የተጫነው ክርስቶስ እንደተነሳ ሲያውቅ ግን ደግሞ የባህር ጥልቀት ሳያስፈራ ያ ከዛ በፊት የመስጠም አደጋ ደርሶበት ውሃ ፈሪ ሆኖ የቀረው ጴጥሮስ አሁን ውሃ እንደሚያሰጥም እንኳን ረስቶት ዘሎ ባህር ውስጥ ገባ ክርስቶስን ለማግኘት። በብዙ ነገር ልቡ ስስ ነው። እንዲያው በቀደመ ሕይወቱ ስታዩት የቅዱስ ጴጥሮስን ልብ በቀደመ ሕይወቱ ሲታይ የአርቲስት ልብ ያለው ይመስላል። አርቲስቶች አሁን ብዙ ነገር ፈጣኖች ናቸው። ሲስቁ፣ ሲያዝኑ ስስ ናቸው ይባላል። ከበዓለ 50 በፊት የነበረው የቅዱስ ጴጥሮስ ታሪክ እንደዛ በብዙ ነገር ስስ ነው። አሁን ደግሞ ዘሎ ባህር ውስጥ ገባና ክርስቶስን አምላኩን አገኘውና በዚያ እርቅ ፈጽሞ ነበር። በሶስተኛ ጊዜ ሲገለጥላቸው አሁን የምናየው ታሪክ ማለት ነው። ክርስቶስ አምላካችን ለሶስተኛ ጊዜ ሲገለጥላቸው ለደቀ መዛሙርቱ ከሌሎቹ ደቀ መዛሙርት መረጠና ምሳ ከበሉ በኋላ ክርስቶስ አምላካችን ጴጥሮስን ለብቻው ለይቶ ጴጥሮስ ትወደኛለህን አለው። አሁን እየተማረ እየተረጋጋ መጣ። እንደምወድህ እስኪ እናንተ ጨርሱት። ምን አለ ጴጥሮስ? ምን አለ ጴጥሮስ ሲመልስ? እንደምወድህ ነው። እርግጠኛ መሆን አይቻልም። ከዚህ በኋላ ከህይወት ያየው ተሞክሮ ይሄ ነው።
አንተ ታውቃለህ፣ እኔ የማውቀው ነገር የለም። ምክንያቱም ከዚህ በፊት ምን ብለዋል? ሁሉም ቢክዱ እኔ አልለይህም አለ። ስለዚህ በቃሉ ያልኖረ ሰው ነው። ስለዚህ እኔ ለራሴ የማውቀው ነገር የለም፣ አንተ ታውቃለህ አለ። ትክክለኛው የክርስቲያን ንግግር ዛሬም እኛ የምንማረው ይህንን ነው። እንደ እግዚአብሔር ፈቃድ እንኖራለን፣ እንናገራለን፣ እናቅዳለን እንጂ ራሳችን አቅደን ራሳችን የግብ ፈጻሚዎች ልንሆን አንችልም። መጽሐፍ እንዲህ ይላል፣ ኩላኬ ፍድፋዴ እንተ ይገብራ ብእሲ ኢትትፌጸም ዘእንበለ በረድኤተ እግዚአብሔር። ሰው በራሱ ጊዜ የሚያቅደው ይሁን የሚለው እግዚአብሔር መንፈስ ቅዱስ ይሁን ካላለ አይፈጸምም፣ አይሆንም ይላል። እውነት ነው። ጴጥሮስ ከዚህ የተማረ ነውና አሁን ከስህተቱ ተምሮ ጌታ እንደምወድህ አንተ ታውቃለህ። ክርስቶስ አምላካችን ምን አለው? ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን ጠብቅ እያለ ሶስት ጊዜ ትወደኛለህ ወይ ብሎ የመውደድ ምልክቱ ያደረገው፣ የፍቅር ምልክት ያደረገው በጎቹን እንዲጠብቅ ነው። ሲጠቃለል ይህ ሀሳብ በቅዱስ ጴጥሮስ በኩል እግዚአብሔር አምላክ ለእኛ የነገረን ትልቁ መልእክት እግዚአብሔርን መውደድ ማለት በጎቹን መጠበቅ ነው። አንቀጸ ካህናት ነው። ነገር ግን ከካህናቱ ጋር በጎች አሉ፣ ከእረኞች ጋር በጎች አሉ። ጠቦት የተባሉት፣ ግልገል የተባሉት፣ በጎች የተባሉት አሉ። ሕፃናት፣ ጎልማሶችና ሽማግሌዎች ናቸው በሶስት ክፍል የተመደቡት። ስለ ሁለቱም በትንሹ እንነጋገራለን ማለት ነው። ፍቅረ እግዚአብሔርን በሕይወታችን እንዴት እንገልጠዋለን? ቅዱስ ጴጥሮስ እግዚአብሔርን እወዳለሁ ማለቱ እንዲገለጥ ከተፈለገ ለሐዋርያነት የተመረጠለት፣ አንተ አለት ነህ ተብሎ የተሾመለት ትልቁ የወንጌል መልእክት ጠቦቶቼን አሰማራ፣ ግልገሎቼን አሰማራ፣ ጠቦቶቼን ጠብቅ፣ በጎቼን ጠብቅ የሚል ነው። ክርስቲያኖች፣ የእግዚአብሔር ፍቅር እንዲህ እንደሚገለጥ በሌላ መልኩ ደግሞ በሌላ መንገድ ተገልጧል። ብትወዱኝስ ትእዛዜን ጠብቁ ብሎ ሕግ በመጠበቅ ፍቅረ እግዚአብሔርን መውደዳችን ይገለጣል። ደግሞም ካህናት፣ መምህራን፣ የቤተ ክርስቲያን መሪዎች እግዚአብሔርን እንወደዋለን ብለው ፍቅረ እግዚአብሔርን የሚገልጹበት መንገዳቸው በጎችን በመጠበቅ ነው። በጎችን በመጠበቅ፣ በጎችን ተኩላ እየበላቸው እግዚአብሔርን እወዳለሁ ብሎ መጮህ መጯጯህ ከንቱ ዘበት ነው። በጎችን አውሬ እየነከሳቸው፣ በጎች ከበረታቸው ርቀው እየወጡ፣ በጎች ለተኩላ መንጋ ሲሳይ እየሆኑ እግዚአብሔርን እወደዋለሁ ውሸት ነው። ምናልባት ሁሉንም በጎች መጠበቅ አንችል ይሆናል። መጠበቅ የምንችለውንና ማድረግ የምንችለውን ባለማድረጋችን ደግሞ ትልቁ የእግዚአብሔር ፍርድ በእኛ ላይ ያለ ይመስለኛል። ለማንኛውም እስኪ የእግዚአብሔር አገልጋይ የሆኑ አባቶች እንዴት ይሾማሉ የሚለውን አብረን እንየው። እንዴት ይሾማሉ? አሁን ክርስቶስ አምላካችን ርዕስ አይደለም፣ ብዙ ማብራሪያ አልሰጥም። ከአምስት ወገን የተለዩ ሐዋርያትን ለሐዋርያነት መርጧቸዋል። ከአምስት የተለያየ ዘርፍ የመጡ ናቸው ሐዋርያት ማለት። ለምሳሌ አንዳንዶቹ አሳ አጥማጆች፣ አንዳንዶቹ ቀራጭ እንደ ማቴዎስ ያሉት፣ ሌሎቹ በዘመኑ ዘመናዊ የሚባል ሐኪሞች እንደ ሉቃስ ያሉት፣ በልዩ ልዩ ስፍራ በልዩ ልዩ ሙያ የነበሩ፣ በተለይም ጠቅለል ሲደረግ በአምስት የተለያየ ዘርፍ ላይ የነበሩ ሐዋርያት ናቸው በጎችን እንዲጠብቁ ስልጣን የተሰጣቸው። እዚህ ጋር ሌላ ነጥብ እናነሳለን። የዮሐንስ ወንጌል ምዕራፍ 10 ቁጥር 11 ላይ መልካም እረኛ እኔ ነኝ ይላል ክርስቶስ። እስኪ አብራችሁ ይበሉ። ብቻዬን መናገር ብዙ ጥሩ አይደለም። ልብ ይሰረቅ ይሆናል፣ ማን ያውቃል? መልካም እረኛ በሉ እስኪ እኔ ነኝ። ክርስቶስ አምላካችን መልካም እረኛ እኔ ነኝ ይላል። ተመልከቱ ክርስቲያኖች፣ መልካም እረኛ እኔ ነኝ ካለ በኋላ ሌላ እረኛ አያስፈልጋችሁም፣ ሌላ ጠባቂ አያስፈልጋችሁም አላለም። ለቅዱስ ጴጥሮስ እረኛው ክርስቶስ ነው። ለምዕመናን ደግሞ እረኛቸው ቅዱስ ጴጥሮስ ነው። ቅዱስ ጴጥሮስ ለምዕመናን እረኛ ሲሆን ለክርስቶስ ደግሞ በግ ነው። እስኪ አብራችሁ ይበሉ፣ ቅዱስ ጴጥሮስ በሉ። ለምዕመናን እረኛቸው ሲሆን ለክርስቶስ ደግሞ በግ ነው። ቅዱስ ጴጥሮስ በጎች አሉት፣ ጠብቅ የተባላቸው እንዲጠብቃቸው የተሰጡት በጎች አሉት፣ እረኛቸው ነው። ራሱ እረኛው ቅዱስ ጴጥሮስ ደግሞ ለአምላኩ ለኢየሱስ ክርስቶስ ምን ነው ማለት ነው? በጉ ነው። አያችሁ፣ እረኛ ክርስቶስ ብቻ ነው። እረኛ መልካም እረኛ እሱ ራሱ እረኛ ከሆነ በኋላ ሌሎች እረኞችን ሾሟል። በሌላ መንገድ ምን ማለት ነው? እኔ የሕይወት መንገድ ነኝ ብሏል አይደል? እዚሁ ዮሐንስ ወንጌል ምዕራፍ 10 ላይ እኔ የምን መንገድ ነኝ? አሁን ብዙ ሰዎች የሚሳሳቱት እዚህ ጋር ይመስለኛል። መንገዱ ኢየሱስ ብቻ ነው፣ ሌላ መንገድ የለም ብለው ግን እኮ ጴጥሮስንም መንገድ እያደረገው ነው። በዚሁ አግባብ ሰፊው መንገድ ኢየሱስ ክርስቶስ ወደ ክርስቶስ የሚያደርሱ፣ ወደ ሰማያዊት ኢየሩሳሌም የሚያደርሱ ሌሎች ማሳለጫ መንገዶችን ደግሞ ራሱ ሰራ። ይሄ በጎችን ጠብቅ ማለት እኮ በጎቹን ሲጠብቅ በመንገድ ነው የሚመራቸው። መንገድ ይሆናቸዋል፣ መሪ ይሆናቸዋል፣ ጠባቂ ይሆናቸዋል። ልዩነቱ ምንድን ነው? ጴጥሮስ ለበጎቹ ስጋውን አያበላም። ጴጥሮስ ለበጎቹ ምኑን አያበላም አልኳችሁ? በጎቹ የሚበሉት እረኛ አይደለም ጴጥሮስ፣ በጎቹ የሚማሩለት እረኛ ነው። ኢየሱስ ክርስቶስ ግን መልካም እረኛ ነው ሲል በጎቹ የሚበሉት እረኛ ነው። በጎቹ ምን የሚሉት እረኛ? ክርስቶስ አምላካችን በጎቹ የሚበሉት እረኛ ሲሆን ጴጥሮስንስ በጎቹ ይበሉታል እንዴ? ይሰሙታል እንጂ አይበሉትም። የጴጥሮስ ስጋ ይበላማ። የሕይወት እንጀራ ወደሆነ ክርስቶስ ግን ያደርሳል ቅዱስ ጴጥሮስ። የኦርቶዶክስ ተዋሕዶ ቤተክርስቲያን ትልቁ ትምህርቷ ይሄ ነው። ክርስቲያኖች፣ ኢየሱስ ክርስቶስ መንገድ ነው። መንገድ ብቻ አይደለም። እኔ የዓለም ብርሃን ነኝ ብሏል አይደል? እኔ የዓለም ምንድን ነኝ? አቤት ብርሃን ነኝ ብሏል አይደል? ዮሐንስ ወንጌል ምዕራፍ 1 ላይ እኔ የዓለም ብርሃን ነኝ ብሏል ክርስቶስ። እነሱንስ ምን ብሏቸዋል? እናንተ የዓለም ምኖች ናቸው? አቤት። አሁን ሐዋሳ ከምትታወቅበት አንዱ ትልቅ ነገር የቅዱስ ገብርኤል ገዳም ነው እና ዓመታዊ በዓላት ላይ አያለው አንዳንድ ሚዲያዎች ላይ ሐዋሳ ለኢየሱስ እስክትሆን ድረስ በዚህ መልኩ የሚፈጸም ነገር ምናምን እያሉ ኢየሱስ ክርስቶስን ገብርኤል እንደሸፈነው የሚናገሩ ሰዎች አሉ። ያው እዚህ ሀገር መቼስ እንደዚያ ስለሆነ ኢየሱስ ክርስቶስን ቅዱስ ገብርኤል ሸፍኖታል ብለው ያስባሉ። ይህ ሁሉ ሕዝብ ተሰብስቦ እኮ ኢየሱስን አይሰብክም፣ በቅዱሳን መላእክት ስም ኢየሱስ ክርስቶስን ጋረዱት ይሉናል። ግን እኔ መንገድ ነኝ ያለ ክርስቶስ፣ እኔ እረኛ ነኝ ያለ ክርስቶስ፣ እኔ የዓለም ብርሃን ነኝ ያለ ክርስቶስ፣ ሌላ ብርሃንም እንዳለ የነገረን እሱ ራሱ ክርስቶስ ነው። ለምሳሌ እስኪ ስለ መላእክት አንድ ነገር ልንገራችሁ። ዝም ብዬ መንገድ ብቻ፣ እረኛ ብቻ፣ ብርሃን ብቻ ብዬ እንዳልተው ወደ ሌላው ነጥብ መሻገሪያ እንዲሆን የዮሐንስ ራእይ ምዕራፍ 18 ቁጥር 1 ብዙዎቻችሁ የምታውቁት ጥቅስ፣ ሌላ መልአክ ከሰማይ ሲወርድ አየሁ ይላል ዮሐንስ። ሌላ መልአክ ከሰማይ ሲወርድ አየሁ፣ ከክብሩም የተነሳ ምድር በራች። ታውቁታላችሁ። ከክብሩ የተነሳ ምድርን የሚያበራ ነው። እኔ አሁን ፀሐይ ብታበራ ምንድን ነው ጨረቃ ብታበራ ላይገርም ይችላል፣ ያላት ነገር ነውና። ይችን ምድር ግን ይችን ጨለማ ምድር ግን እንዴት ሊያበራት ይችላል? እሱ ራሱ ምድርን ማብራት የሚችል ብርሃን አለ ማለት ነው። ታዲያ ከክብሩ የተነሳ ምድርን ሊያበራ የሚችል መልአክ ክርስቶስን እንዴት ሊጋርደው ይችላል? ክርስቲያኖች እንደው በቅን ሕሊና እኛ ሌሎችን ለመክሰስ ብለን አይደለም፣ ስለ ቅዱሳን መላእክት ለመናገር ግን እስኪ አንድ ጥቅስ ብቻ አንስተን እንየው ነገሩ።
ብርሃን ከጋረደው አንድ ዓይን ወይ የትራኮማ ችግር አለበት ወይ ደግሞ ሌላ ችግር አለ። ብርሃን ይገልጣል እንጂ አይጋርድም። እስኪ አብራችሁ ይበሉ፣ ብርሃን በሉ። ይገልጣል እንጂ አይጋርድም። ብርሃን የተሰወረውን ያሳያል እንጂ አይሰውርም። ከክብሩ የተነሳ ምድር በራች አለ። መላእክት ብርሃናውያን ናቸው ማለት ነው። የሚበራ ነገር አላቸው ማለት ነው። የሚበራ ማለት እንደ ፀሐይ እንደ ጨረቃ እንዳልሆነ ግልጽ ነው። ታዲያ ይሄ ብርሃን የሆነ አካል የከበረ መልአክ ብርሃን ሲሆን ወደ አምላኩ ወደ እግዚአብሔር መዳረሻ መንገድ ይሆነናል። ወደ ክርስቶስ እንደርስበታለን የሚያደርስ ብርሃን ይሆነናል እንጂ ብርሃን ይጋርዳል። እና ታዲያ እንግዲህ በሚያበራ መልአክ ዓይንህ ተጋርዶ በጨለማ ያለው አካል ችግሩ የሆነ mental disorder እንዳለ ነው የሚያስ። በነገራችን ላይ ዓይን ሕሊና ከታወረ ዓይን አያይም፣ ታውቃላችሁ። ወይ ደግሞ የሌላ የዓይን ችግር ነው፣ የብርሃኑ አይደለም። ብርሃን የመግለጥ እንጂ የመሸፈን የመጋረድ ነገር የለውም። እና እኛ ቅዱሳን መላእክትን ብርሃን እንላቸው፣ መጽሐፍ ቅዱስ ብርሃን ብሏቸዋል። ስለዚህ እኛ አንጠራጠርም። ብርሃኖቻችን አይጋርዱንም፣ ብርሃኖቻችን አይሸፍኑንም። ብርሃኖቻችን እግዚአብሔር ያበራቸው ብርሃኖቻችን ወደ ክርስቶስ የምንደርስባቸው መዳረሻዎቻችን ናቸው። እናም ወደ ክርስቶስ የሚያደርሱ ብርሃኖቻችን ሊጋርዱን አይችሉም፣ ሊሸፍኑን አይችሉም። እንዲያውም ድንቁርና የጋረደብንን አለማወቅ የጋረደብንን ጌታ ይገልጡልናል በብርሃናቸው። ለዚህ ነው ቅዱሳን መላእክትን የምናከብራቸው። ክብር ምስጋና ለቅዱሳን መላእክቱ ይድረስልን። እናመሰግናቸዋለን፣ እናከብራቸዋለን። ብርሃኖቻችን ናቸው። ብርሃን የሚያሰናክለው የለም። ብርሃን የሚያሰናክለው ጤነኛና ዓይነ ስውር ከሆንክ ብቻ ነው። ያው ምርኩዝ የሌለ ዓይነ ስውር እውነቱ ይሄ ነው። ዓይን ያለው ሁሉ በብርሃን ሊሰናከል አይችልም። እያየ ከሄደ ብርሃን እና እኔ የዓለም ብርሃን ነኝ ያለ ክርስቶስ እናንተ የዓለም ብርሃን ናችሁ ብሏቸዋል ጻድቃን፣ ሰማዕታት፣ ቅዱሳን መላእክትን። እኔ መንገድ ነኝ ያለ ክርስቶስ ሌሎችን መንገድ አድርጓል። እኔ እረኛ ነኝ ካለ በኋላ በጎቼን ጠብቁ ብሎ የመጠበቅ ስልጣን የእረኝነትን ስልጣን ለደቀ መዛሙርቱ ሰጥቷል። አሁን ላለችዋ ቤተ ክርስቲያንስ ምን አይነት እረኞች አሏት ወይ ሊኖሯት ይገባል የሚለውን ብናይ ይሻላል፣ ትምህርቱ እንዳይሰፋ። እየሰማችሁ ነው? አቤት። ፍቅረ እግዚአብሔርን እንዴት መግለጥ፣ ስለ እረኛዎቹ ስናነሳ እኛ ስለ መንጋዎቹ ስለ በጎቹ አብረን ስለ ራሳችንም እየተነጋገርን ነው እንጂ አሁን እኛ ስለ ካህናት ስለ እረኛ ብቻ ተናግረን እንዲሁም የምንተወው ትምህርት አይደለም። እስኪ ባጭሩ ምን መምሰል አለባቸው? እነዚህ የአዲስ ኪዳን ካህናት እረኞቻችን ምን አይነት ክህነት አላቸው የሚለውን እንመልከት። ክህነታቸው ከኢየሱስ ክርስቶስ የሚገኝ ነው። በደንብ ያዙልኝ። የሐዲስ ኪዳን ካህናት፣ የሐዲስ ኪዳን እረኞች፣
የሐዲስ ኪዳን እረኞች ልሞክር፣ እንዲሁ ልቀጥል። ይሰማል አይደል? ሌሎቹ ቀስ ብሎ ይደርሳቸዋል። የሐዲስ ኪዳን ካህናት ምንጫቸው ማን ነው አልኳችሁ? አይ መሰማቱን ንገሩኛ። እኔ ራሱ ይሄ ማይክ ከመጣ አሁን እየተናገርኩ ሁሉ አይመስልም። ይገርማል። እናንተ ግን እየሰማችሁ ነው አይደል? እሺ። የሐዲስ ኪዳን ካህናት የክህነት ምንጫቸው ማን ነው ብለናል? ይሄ ከሁለት ጥቅሶች የተቀዳ ነው። ኢየሱስ ክርስቶስን ደግሞ የሐዲስ ኪዳን መጻሕፍት አንተ እንደ መልከ ጼዴቅ ሹመት የዘላለም ካህን ነህ በማለት ይጠሩታል። እስኪ አብራችሁ ይበሉ፣ ለሌሎችም እንዲሰማ። አንተ በሉ።
አንተ።
ይህን ያህል ብዙ ሰው ነው እንዴ? እስኪ እንደገና አንተ በሉ እስኪ።
አንተ።
እንደ መልከ ጼዴቅ ሹመት የዘላለም ካህን ነህ። ኢየሱስ ክርስቶስን እኮ ነው እንዲህ የሚለው። ይገርማቸዋል። ዕብራውያን ምዕራፍ 7 ቁጥር 17 ላይ የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 7 ቁጥር 17 ላይ እንደ መልከ ጼዴቅ አንተ እንደ መልከ ጼዴቅ ሹመት የዘላለም ካህን ነህ ይላል። አንተ እንደ መልከ ጼዴቅ ሹመት የዘላለም ምንድን ነህ አለ?
አያችሁት? የኢየሱስ ክርስቶስ ሹመቱ እንደ መልከ ጼዴቅ ነው። ይገርማል። የኢየሱስ ክርስቶስ ስልጣኑ፣ የኢየሱስ ክርስቶስ ክህነቱ እንደማን ነው አለ? አቤት፣ እንደ መልከ ጼዴቅ ነው። ምንድነው መልከ ጼዴቅ ክህነቱ እንዴት ይገለጣል የሚለውን በሁለት መልኩ እናየዋለን። የሐዲስ ኪዳን ካህናት፣ የሐዲስ ኪዳን እረኞች ክህነታቸው የሚቀዳ
ወይ እንደ መልከ ጼዴቅ ነው፣ አሊያም ደግሞ ከመልከ ጼዴቅ የላቀው የከበረው የመድኃኔዓለም የኢየሱስ ክርስቶስን ክህነት የእሱን አርአያ ነው። እሱ የባህሪ እነሱ የጸጋ ስልጣን ያላቸው ናቸው። የሐዲስ ኪዳን ካህናት፣ የኦርቶዶክሳዊ ተዋሕዶ ቤተክርስቲያን ካህናት ክህነታቸው እንደ መልከ ጼዴቅ የኢየሱስ ክርስቶስ ምሳሌ እንደሆነ እንደ መልከ ጼዴቅ ነው። ለምንድን ነው በዚህ መልእክቱ ላይ ቅዱስ ጳውሎስ ኢየሱስ ክርስቶስን አንተ እንደ መልከ ጼዴቅ የሚለው? ከዳዊት መዝሙር መዝሙር 110 ቁጥር 4 ላይ ወስዶ ነው መዝሙረ ቅዱስ ጳውሎስ ይሄንን ያመጣው። ምንድን ነው የእኛ እረኞች የእኛ ጠባቂዎች ክህነታቸው እንደ መልከ ጼዴቅ ነው። ክርስቶስን ንጽጽር ከምናደርግ እሱ አምላክ ነው፣ እሱ እግዚአብሔር ነው። ስለዚህ እስኪ ሰው ምሳሌያችን እናድርግ። ኢየሱስ ክርስቶስ አንተ እንደ መልከ ጼዴቅ ባለ ሹመት የዘላለም ካህን ነህ ተብሏል። ምንድን ነው ይሄ ነገር? ምንድን ነው ይሄ ምስጢር? እስኪ ባጭሩ በጣም ብዙ ነገሮችን ሊያስነሳ የሚችለው እኔ ሁለት ነገሮችን እነግራችኋለሁ። የመጀመሪያው መልከ ጼዴቅ ከሰው አይደለም የተሾመ ከእግዚአብሔር ነው። ኦሪት ዘፍጥረት ምዕራፍ 14 ላይ ታገኙታላችሁ። በተለይ ትርጓሜ ማንበብ የምትችሉ ሰዎች ብታነቡት የበለጠ ሰፊ ማብራሪያ ታገኛላችሁ። መልከ ጼዴቅን የሾመው እግዚአብሔር ነው። መልከ ጼዴቅን የሾመው ማነው አልኳችሁ? አንተ እንደ መልከ ጼዴቅ ባለ ሹመት የዘላለም ካህን ነህ አለው ክርስቶስን። አንተም ከሰው አልተሾምክም፣ ስልጣንህ የባህሪ ነው። መልከ ጼዴቅን አንተ ሾመኸዋል፣ አንተ አክብረኸዋል፣ ሰው ግን አልሾመውም። አንተንም ክርስቶስን ማለት ነው ቅዱስ ጳውሎስ የሚለው አንተንም ሰው አልቀባህም ካህን ነህ ብሎ አንተ የባህሪ ክህነት አለህ፣ የባህሪ ስልጣን አለህ። ስለዚህ ሰው ያልሾመህ ሰው የማይሽርህ የዘላለም ካህን ነህ ይለዋል። የመጀመሪያው ነገር ሲያጠር መልከ ጼዴቅን ምን አልሾመውም አልኳችሁ? ሰው አይደለም የሾመው፣ የመረጠው ማን ነው? እግዚአብሔር ነው። ካህን ነህ ብሎ የመረጠው። ኢየሱስ ክርስቶስንስ ሰው አልሾመውም። ባህሪው በራሱ ሹም ነው። የባህሪ ስልጣን አለው፣ የባህሪ ክህነት አለው። ስለዚህ ኢየሱስ ክርስቶስ ክህነቱ ከሰው የተገኘ አይደለም። የኢየሱስ ክርስቶስ ሊቀ ካህናትነትን ከምን የመጣ አይደለም አልኳችሁ? ከሰው አይደለም። የመጀመሪያው መመሳሰል ይሄ ነው፣ መልከ ጼዴቅና ክርስቶስ። ሁለተኛ የመልከ ጼዴቅ ሹመት የጎሳ አይደለም። ብዙ ጊዜ ስለ ብሉይ ኪዳን ካህናት ሲነገር እርግጠኛ ነኝ ወንጌል በሚፈስበት ሐዋሳ ምድር ላይ የኖራችሁ ይሄንን ትመልሱኛላችሁ። የብሉይ ኪዳን ካህናት 12 ነገድ አለ። ከ12ቱ ነገድ ካህን መሆን የሚችለው የማን ነገድ ብቻ ነበር? አቤት ጮክ ብላችሁ እስኪ የሌዊ አይደለ? የሌዊ አሮን ራሱ የሌዊ ልጅ ነው። የሌዊ ነገድ ካልሆነ ማንም ሰው ካህን መሆን አይችልም ነበር። የማን ዘር ካልሆነ? የሌዊ ዘር ካልሆነ ማንም ሰው ካህን መሆን አይችልም ነበረ። መልከ ጼዴቅስ የሌዊ ዘር ይመስላችኋል? የማን ዘር ይመስላችኋል? መልከ ጼዴቅ የካም ወይም ደግሞ በነገደ ይሁዳ ያለ ነው። ወደኛ ሲመጣ የካም ብዙዎቹ ኢትዮጵያዊ ለማድረግ የሚሞክሩ ለዛ ይመስለኛል ካም ስለሚል ማለት ነው። ነገዱ ግን ከነገደ ሌዊ ሳይወለድ ተመልከቱ፣ ከነገደ ሌዊ ሳይወለድ ካህን የነበረ ሰው ነው። ከነገደ ሌዊ ሳይወለድ ምን የነበረ አልኳችሁ? አሁን ታዲያ እንዴ ነገደ ሌዊ እኮ በኋላ የመጣ ነው ምናምን እንዳትሉ። አዎ በኋላ የመጣ ነው። ግን ዘር ወደ ላይም ወደ ታችም ሲሰላ ይሄ መልከ ጼዴቅ በሌዊ ዘር ውስጥ ያለ አይደለም። ነገዱ ትውልዱ ሌላ ነው። ስለዚህ ኢየሱስ ክርስቶስ
አንተ እንደ መልከ ጼዴቅ ባለ ሹመት ካህን የዘላለም ካህን ነህ ተብሎ ሲመሰገን ኢየሱስ ክርስቶስስ ነገዱ ከማን ነው? ከሌዊ ወይስ ከሌላ? ኢየሱስ ክርስቶስ በድንግል ማርያም በኩል ዘሩ ሲሰላ ድንግል ማርያም የሌዊ ዘር ናት ወይስ የማን ናት? የይሁዳ። የማን አልኳችሁ? ይሁዳ ማለት ኢየሱስ ክርስቶስ የሸጠው እንዳይመስላችሁ፣ ሌላ ይሁዳ ነው። የያዕቆብ ልጅ ይሁዳ። አያችሁት? መልከ ጼዴቅና ክርስቶስ የሚገናኙት በዚህ በኩል ነው። ኢየሱስ ክርስቶስ የሌዊ ዘር አይደለም፣ የይሁዳ ነገድ ነው፣ የይሁዳ ዘር ነው። አሁን የሐዋሳ ሕዝብ ደግሞ ዝናብ አይወድም አሉ። አሁን ልትወጡ ትችላላችሁ። እኔማ ጉዳችሁን ነው የማየው። ኧረ የሐዋሳ ነገር ተናግረዋል። አይገርምም? ማለት ሜቴሮሎጂስቶቹ ማለት ነው፣ ሌላ ነገር እንዳይመስላችሁ። ኢየሱስ ክርስቶስ የዘላለም ካህን ሲባል፣ እንደ መልከ ጼዴቅ ባለ ሹመት አንተ የዘላለም ካህን ነህ ሲባል ነገድ የሌለው ጎሳ የሌለበትን የሐዲስ ኪዳን አገልግሎት ስላሳየ ነው። መልከ ጼዴቅ የሌዊ ነገድ አይደለም። ክርስቶስ ኢየሱስ አምላካችንም የሌዊ ነገድ አይደለም። የማን ነገድ ነው ብያችኋለሁ? አሁን ጮክ ያለ ድምፅ እፈልጋለሁ። የማን ነገድ ነው አልኳችሁ? የይሁዳ። እስከ ክርስቶስ ድረስ ያሉ ካህናት ግን የማን ዘር ብቻ መሆን ነበረባቸው? አቤት፣ የሐዲስ ኪዳን ካህናት፣ የሐዲስ ኪዳን ክህነት ማለት ይሄ እንደዚህ ነው። ነገረው ጴጥሮስ የመጣ ነው። ይሄ ጴጥሮሳዊ አደራ፣ ይሄ ጴጥሮሳዊ መልእክት ደግሞ ዛሬ ላሉት እስከ ዓለም ፍጻሜ ድረስ ለሚነሱት ጴጥሮሳውያን አባቶቻችን የሚሰራ ቃል ነው። ስለዚህ የሐዲስ ኪዳናችን ቤተክርስቲያን አገልጋዮች ስልጣነ ክህነታቸው ምን ይመስላል የሚለውን ሁለት ነጥብ ብቻ አይተናል። እንደ መልከ ጼዴቅ አይነት ነው። የመልከ ጼዴቅ ነገድ የለውም፣ ጎሳ የለውም። በተለይ ከሌዊ ነገድ የሚል ነገር የለውም። ሁለተኛ በሰው ስልጣን ያልተሾመ ነው ብለናል። እግዚአብሔር የመረጠው ነው ብለናል። ምናልባት ሶስተኛ ያው እየጻፋችሁ ባይሆኑ ለመልከ ጼዴቅ ዕብራውያን 3 ላይ፣ ዕብራውያን ምዕራፍ 7 ቁጥር 1 ላይ ለዘመኑ ጥንት ለሕይወቱ ፍጻሜ የለውም ተብሎ የተነገረለት ሰው ነው ወይም ካህን ነው መልከ ጼዴቅ። ለኢየሱስ ክርስቶስ ምሳሌው እንዴት ይሆናል ካላችሁ ኢየሱስ ክርስቶስ ለዘመኑ ጥንት ለሕይወቱ ፍጻሜ የለውም። መልከ ጼዴቅ የሚታወቅ መጀመሪያና መጨረሻ አለው። ለኢየሱስ ክርስቶስ ምሳሌ አድርጎ ግን ቅዱስ ጳውሎስ ይሄ መልከ ጼዴቅ ለዘመኑ ጥንት ለሕይወቱ ፍጻሜ የለውም አለ። መልከ ጼዴቅ የኢየሱስ ክርስቶስ ምሳሌ ስለሆነ ነው ይሄ የተባለለት ባጭሩ። እነዚህ ሶስት ምክንያቶች ያዙ። የሐዲስ ኪዳን ቤተ ክርስቲያን አገልግሎት የተነሳው ከዚህ ውስጥ ነው። የብሉይ ኪዳኑን ያየን እንደሆነ ዘር ግዴታ ነው። ከሌዊ ነገድ ካልተወለደ ማንም ዲያቆን መሆን አይችልም፣ ማንም ካህን መሆን አይችልም ነበር። ወደ ቤተ መቅደሱ አገልግሎት መግባት አይችልም ነበር። በጎቼን ጠብቁ የተባሉት ጴጥሮሳውያን ግን ዘር አላቸው የላቸውም? እስኪ ንገሩ። እናንተ የሚሰማችሁ ጎሳ አለ? ጎሳ ያስፈልጋል አያስፈልግም? ወይስ ያለ ይመስላችኋል? በቤተ ክርስቲያኒቱ ውስጥ አለ የገሌ ዘር የገሌ ዘር የሚባል ነገር አለ በአዲስ ኪዳኗ ቤተ ክርስቲያን? ይህንን ክርስቶስ አምላካችን እንደ ሻረው ሲያጠይቅ እሱ ከነገደ ሌዊ ሳይወለድ ከነገደ ይሁዳ ተወልዶ እንደ መልከ ጼዴቅ ባለ ሹመት የዘላለም ካህን ተባለ። ከዚህ በኋላ የጎሳ ስልጣን ቆመ ማለት ነው። የነገድ ስልጣን ቆመ ማለት ነው። የአንድ ሰው ተወላጅና ልጆች ሆኖ ቤተሰብ ሆኖ ቤተክርስቲያንን መውረስ ቀረ ማለት ነው። የሐዲስ ኪዳኗ ቤተክርስቲያን እንዲህ አይነት መልክ ነው ያላት። የነ እገሌ የነ አባ ገሌ የምትባል ቤተክርስቲያን ዛሬ የለችም። በጣም ክፉ፣ በጣም ሲበዛ ክፉ የሆኑ ፖለቲከኞች ግን እስከ ዛሬ ድረስ የሚጠቀሙትን ታውቃላችሁ። በተለይ ኦርቶዶክስ ቤተክርስቲያንን ለማጥቃት ለማስጠላት የሚሄዱበት አንዱ ትልቅ ነገር ቤተክርስቲያንን ወይ ለሰሜኑ ወይ ደግሞ ለሆነ አካባቢ መስጠት ይሄ የተለመደ የመነቸከ ፖለቲካ ነው፣ ታውቃላችሁ። ቤተ ክርስቲያን ግን በሐዲስ ኪዳኗ ቤተ መቅደስ ውስጥ ዘር ያለው የእነ እገሌ የሚባል ደም ያለው ጎሳ ያለው አገልግሎት የላትም። አንተ እንደ መልከ ጼዴቅ ባለ ሹመት የዘላለም ካህን ነህ። እንደ መልከ ጼዴቅ ዘር የሌለው ማለት ነው። ይህንን ክርስቶስ አፍርሶት ከነገደ ይሁዳ ተወልዶ ሊቀ ካህናት መሆኑ ይህንን የሚያስረዳ ነው፣ ይህንን የሚያስተምር ነው። ምን ልላችሁ እየሞከርኩ መሰላችሁ? ዛሬ የእኛ ጴጥሮሶች በጎችን እንዲጠብቁ እንዲያሰማሩ፣ በዚህም እግዚአብሔርን ማውደዳቸውና እግዚአብሔርን ማገልገላቸው መለኪያ የሆነላቸው አባቶቻችንን እንዴት ትገልጧል? እንዴት ታከብሯቸዋላችሁ? ዛሬ አባት የሚከበረው በስልጣኑ፣ በመስቀሉ፣ በክህነቱ ነው ወይስ በደሙ? በአካባቢው ነው ወይስ በአገልግሎቱ? በአንድ ወቅት በዘመነ ሱስንዮስ ወደ ሀገራችን ከመጡ ሚሽነሪዎች አንዱ አልፎንሱ ሜንዴዝ ይባላል። አልፎንሱ ሜንዴዝ ማን አልኳችሁ? ከሱ ጋር ደግሞ ፔርፓኤዝ የሚባልም ሌላ ወዳጅ ነበር። ወታደር ነን ሰላም እናስከብራለን ብለው እዚህ ሀገር ከመጡ በኋላ ሳይስማሙ ሲቀሩ ያ የሃይማኖት ስራ እየሰሩ የውትድርና ጉዳያቸውን ትተው መጽሐፍ ቅዱስ ይዘው መስበክ ሲጀምሩ ከሀገር ውጡ ተባሉ። በአፄ ሱስንዮስ ልጅ በአፄ ፋሲለደስ ከሀገር ውጡ ሲባሉ አፄ ሱስንዮስ ያኔ ኢትዮጵያ ኤርትራንም ትገዛ ወይም ደግሞ ኤርትራ የኢትዮጵያ አካል በነበረችበት ጊዜ ሐማሴን ላይ ሲደርስ ታመምኳል። የት ሲደርስ አልኳችሁ? ሐማሴን ዛሬ ኤርትራ ክፍል ነው። እዚያ ሲደርስ ምን አመመ ተባለ? ወባ አለ። እዚያ ወባ በበላው ይሻል ነበር። አውቆ ነው፣ አልታመመም። እንዲህ በኃይል የኔን ሃይማኖት ሳላስፋፋ ሳልመሰርት የሚያስወጡኝ ከሆነ እኔም እሰራላቸዋለሁ አለ አልፎንሶ ሜንዴዝ። ከዛ ምን አደረገ? ሁለት ኢትዮጵያውያንን ጠራና ቆረንጭ ተክለ ሃይማኖትና ኤዎስጣቴዎስ የሚባሉትን ጠራና ሰብስቦ ለአንዱ ጸጋ የሚባል ሃይማኖት አስተማረ። ምን የሚባል አልኳችሁ? ጸጋ። ለሌላው ደግሞ ቅብአት የሚባል ሃይማኖት አስተማረ። በእርግጥ እነዚህ ሰዎች የለም የለም እኛ ከዚያ በፊት የቆየ ታሪክ አለን የሚሉት ነገር አላቸው። ብዙ ታሪክ ጸሐፊዎች በዚህ ተስማምተዋል። ክፉ ሰዎች የመጡበት ፖለቲካ ሳይሳካላቸው ሲቀር ይሄንን እንዳደረጉ ደግሞ ሌሎች በሌላ መልክ ጽፈውልናል። ይሄ ያሳምነናል። አያችሁት? እዚህ ያሉ የሀገር መሪዎች ውጣ አንተ ምናልባት ለሀገሬ ሕዝብ ብረት መቀጥቀጥና ሀብታም እንዴት መሆን እንደሚቻል፣ እንዴት በእርሻ ውጤታማ በዘመናዊ ነገር ትርፋማ መሆን እንዴት እንደሚቻል ታስተምር እንጂ የሃይማኖት ሰባኪ ልትሆን አልመጣም። ሁላችሁም ይሄን የምታስቡ ከሆነ ውጡ ሲባሉ እና አልፎንሶ ሜንዴዝ ለአንዲት ሀገር ሁለት የተለያየ ሃይማኖት አስተምሮ መውጣትን ጀምሮ ፈለገ። ስለዚህ ለአንዱ ምን አስተማረ አልኳችሁ? ረሳችሁት? ለአንዱ ጸጋ የሚባል ሃይማኖት፣ ለአንዱስ ምን አልኳችሁ? ቅብአት ሃይማኖት። ይገርማችኋል። እስከ ቅርብ ጊዜ ድረስ ደም ሲያፈስ ነበረ ይህ ሃይማኖት። ይገርማችኋል። በመሀል ኦርቶዶክስ ተዋሕዶ ሃይማኖት አለ። እነዚህ ሁለት ሰዎች ኢትዮጵያ ላይ ይህንን ሃይማኖት እንዲያስተምሩ ከተናገረ በኋላ ወጥቶ ከሐማሴን ሲሄድ አልፎንሶ ሜንዴዝ ምን አለ መሰላችሁ? በግድ ያስወጡኝን ኢትዮጵያውያንን ሰራሁላቸው፣ ሁለት እሾህ ተክዬባቸው መጥተዋል። ስንት እሾህ አለ? ምን ተክዬ መጣ? እሾህ ተክዬ መጥተዋል። ይገርማችኋል ክርስቲያኖች፣ ይሄ እሾህ እስከ አሁን ድረስ አሁን በዚህ ሰዓት ኦርቶዶክስ ተዋሕዶ ቤተክርስቲያንን ያደማታል፣ ይወጋታል። እስካሁን ይሄ እሾህ እስከ አሁን ነው የምላችሁ። ምናልባት የጸጋ ሃይማኖት በራሳቸው መንገድ የጠፉ የተመናመኑ ይመስላል። ሌላኛው ግን አለ አሁን ድረስ አሁንም ድረስ የሚያደማ እሾህ ተክሎ ሄደ። ብሶት ሲወልዳቸው ትላንትና እንዳለው ብሶት የወለደው ፖለቲከኛ ነበር የምናውቀው። አንዳንዶቹ ደግሞ በአንዳንድ ግላዊ ምክንያቶች ከመሪዎች ጋር ከአንዳንድ ሰዎች ጋር አልግባባ ሲሉ ሃይማኖት ምንድነው ብሶት የወለደው ሃይማኖት ተክለውብን የሄዱ ሰዎች አሉ። በታሪክ አጋጣሚ ተመልከቱ። በአንዲት ቤተ ክርስቲያን ላይ እንዲህ አይነት እሾህ ተክሎ የሄደ አፍረንጅ ወይም ደግሞ ፈረንጅ ሚሽነሪ ማለት ነው። በፖለቲካ ምን ሊሰራብን እንደሚችሉ አስቡት። አሁን መጥቀስ ራሱ ሌላ ችግር ስለሆነ አካባቢ አልጠቅስም። ወደ ተለያየ አካባቢ እየሄዱ እዚህ ሀገር የመጡ ሰዎች ትምህርት ቤት እንገነባለን፣ ጤና ጣቢያ እንሰራለን እያሉ ከመጡ በኋላ ምን ይላሉ? እናንተ እኮ ኢትዮ ጀርመናውያን የሆናችሁ የተከበራችሁ ዘሮች ናችሁ። ከአቢሲኒያ ጋር ምንም ህብረት የላችሁም። እነሱ የይሁዳ ዘር ነን የሚሉ እንዲህ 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 ናቸው፣ እናንተ ደግሞ እንዲህ ናችሁ እያሉ ደግሞ እንደገና ወደ ሰሜኑ ክልል ሄዱና እናንተ የሰሎሞን ዘሮች እግዚአብሔር የመረጣችሁ ያከበራችሁ ከዚህ ህዝብ ጋር እንዴት ነው ይሄን በባርነት ልትገዙት እንጂ እኩል ልታሰለጥኑት አይገባም እያሉ በምስራቅ በምዕራብ በሰሜን በደቡብ እየተዘዋወሩ እንዲህ አይነት እሾህ ሲተክሉ ይኖራሉ። ያን እሾህ ያየነው አሁን በእኛ ዘመን ይመስለኛል። ብሶት የወለደውን ሃይማኖት አየ። ታዲያ ይሄንን ለምን እየነገርኳችሁ መሰላችሁ? ዛሬ ያ በፖለቲካውም በቤተ ክርስቲያንም የተተከለ እሾህ እረኛ እንድናጣ አድርጎናል። እረኞች አሉ፣ ግን እንዳንተማመንባቸው አድርጎናል። በእረኞቻችን ላይ ግልገሎችን አሰማራ፣ በጎችን ጠቦቶችን ጠብቅ የተባለውን መልካም እረኛ ካህን፣ ጳጳስ፣ ኤጲስቆጶስ በደሙ እንድንለካው አደረገ። ደም በሌለባት የደም ጠብታ መቁጠር ጀመረ። በዚህ ምክንያት አሁን ሰው የሚከበረው በዘሩ እንጂ በክህነቱ እየሆነ አይደለም። ክርስቲያኖች፣ ይሄ አሳፋሪው ታሪካችን ነው። በጣም አሳፋሪው ታሪካችን ነው። ምናልባት ሰው በራሱ ቋንቋ ሲሰበክ ደስ ይለዋል። በቋንቋ መሰበክ ጥሩ ነው፣ መልካም ነው። በቋንቋ መቀደስ ማስቀደስ መልካም ነው። በቋንቋ ያለውን አገልግሎት ትተህ በቋንቋ የሚያገለግለውን አገልጋይ የኔ ዘር ካልከው ችግሩ እሱ ነው። አገልግሎቱን እንጂ ከአገልግሎቱ ጋር ከአገልጋዩ ጋር ምንም አይነት ንክኪ፣ ሁሉም አገልጋይ አንድ ነው። የአገልግሎቱ መሳሪያ ቋንቋው ሊለያይ ይችላል። በተለያየ ቋንቋ የሚሰብኩ መምህራን፣ የሚቀድሱ ቀዳሾች፣ አባቶች፣ ብፁዓን አባቶች ቢኖሩ ጸጋ ነው ለቤተ ክርስቲያን። ግን ያኔ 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 የተተከለው እሾህ፣ በተለያዩ ሚሽነሪዎች የተተከለው እሾህ ዛሬ ላይ በጣም በዝቶ ተባዝቶ ህዝቡን በፖለቲካ እያቆሰለ እያደማ እየወጋል። ቤተክርስቲያኒቱንም እንደዚህ ብሶት የወለደው ሃይማኖት ምን የወለደው አልኳችሁ? ይኸው የአልፎንሶ ሜንዴዝ ብስጭት ዛሬም ድረስ ቤተክርስቲያኒቱን የሚወጋ እሾህ አይደለም ጦር ተክሎ ሄደ። እኔ ይህንን ሳስብ እንደው እንደ ጠቅላላ የዓለም ታሪክም ትዝ የሚለኝ ነገር ዛሬ በእኛም ሀገር የምናየው ተመሳሳይ ነገር ነግሬያችሁ ወደ ፍጻሜ ልሂድ። እየሰማችሁ ነው አይደል? ብዙ ጊዜ ፕሮቴስታንት ውስጥ ያለው denomination በጣም ብዙ ነው። ግን በዚህ denomination ውስጥ ያለው ደግሞ Anglican Church አለ። ይህ ሁሉ አሁን ስለዚህ መናገር ምንድን እውቀት እንድታውቁት ያህል ብቻ ነው፣ ጥላቻ አይደለም፣ እውቀት ነው የምነግራችሁ። አንግሊካንን የእንግሊዞችን ቤተክርስቲያን የመሰረተው ንጉስ ሄንሪ ስምንተኛ ይባላል። ይህ ሄንሪ ስምንተኛ ንጉስ በአንድ ወቅት ካትሪን የምትባል ሴት ወደደ። ማን የምትባል አልኳችሁ? በጣም ወደዳት። በፍቅሯ ሰክሮ አገባት። በትዳር አብረው ኖሩ። መጨረሻ ላይ ፍቺ መፈጸም ፈለገ። ልቡ ባለገ። ምን መፈጸም ፈለገ አልኳችሁ? ከሚስቱ ጋር መለያየት ፈለገ። በካቶሊክ ሃይማኖት ውስጥ ነው ያለው ይሄን ያህል እና በ16ኛው መቶ ክፍለ ዘመን መባቻ ላይ የነበረ ሰው ነው። በኋላ ሄዶ ቀሌምንጦስ የሚባለውን ጳጳስ ይህችን ሴት አልወደድኳትም ብሎ በብዙ ምክንያት ለማሳመን ሙከራ አደረገ። ፍቺ ፈጽማለሁ፣ ፍቺውን አጽድቅልኝ አለው ጳጳሱ። ቀሌምንጦስ ይባላል፣ የሮማው Pope ማለት ነው ጳጳሱ። ይህንን ፍቺ እግዚአብሔር አይወደውም ብሎ እምቢ አለው። ይህንን ፍቺ ማን አይወደውም አለው? አቤት፣ ይህን ጋብቻ የባረከ እግዚአብሔር ነው። ስለዚህ ፍቺውን እግዚአብሔር አይወድም አለው። እሱ ደግሞ መለያየት ፈለገ። አይሆንም አለው ጳጳሱ። ካቶሊክ ቤተክርስቲያን በማልወደው ትዳር እንዲህ እንድታሰር የምታስገድደኝ ከሆነ ለምን ራሴ ጳጳስም ንጉስም ሆኜ የምኖርበት church አልፈልግም አለና ንጉሱ ጳጳስ መሆን ፈለገ። ንጉሱ ምን መሆን ፈለገ? Anglican Church የተባለውን መሰረተ። ከሚስቱ ጋር ሲደብረው፣ ከሚስቱ ጋር መኖር ሲቸግረው፣ ይሄንንም ህገወጥነት ጋጠወጥነት አላጸድቅልህም ያለውን መሪ ለማስቆጣት ብሎ የራሱን ሃይማኖት መሰረተ እና ሄንሪ ስምንተኛ ንጉስም ጳጳስም ሆነ በራሱ ቤተክርስቲያን። Anglican Church ተወለደች። ይገርማል። ከሆነ ግለሰብ ጋር ሲጣሉ ዛሬም ይሄ ቁስል እኛ ጋር ያሳስባል። ታውቃላችሁ አይደል? እና በሆነ ነገር በቡድን ሊሆን ይችላል፣ በግለሰብ ደረጃ ሊሆን ይችላል። ብቻ በሆነ መንገድ አልተመቸንም ብለው ሰው ሲያስቡ ለራሳቸው ምቾት የሚስማማ ነገር እየፈጠሩ እንደ ባክቴሪያ ይችን ቤተክርስቲያን ሊበጣጥሱ የሚፈልጉ፣ እዚያም እዚህ ሊገነጣጥሏት የሚፈልጉ ሰዎች የዘመናችን ሄንሪዎች ናቸው፣ ወይም ደግሞ ንጉሥ ሄንሪዎች ናቸው። በሌላ መልኩ በጣም አንዳንድ ከኛ ቤተክርስቲያን ኮብልለው የሄዱ ሰዎች ጠዋትም ማታም ጠዋትም ማታም ስለ ቤተክርስቲያን እያነሱ ሲሳደቡ ሰምታችሁ አታውቁም? በሚዲያ ካልሰማችሁ እንኳን አልሰማችሁ፣ እግዚአብሔር ጆሮአችሁን ጠብቆታል። እኔ ያው እግር ጥሎኝ እንደሚባለው ጆሮ ጥሎኝ ብዙ ብዙ ነገር ሰምቻለሁ። ቀኑን ሙሉ ቤተክርስቲያንን ሲሳደቡ ይውላሉ። እና ወደኋላ ሳስብ ለካ ሄንሪ ስምንተኛ ለሕገ ወጥ ድርጊቱ ያልተስማማ ጳጳስ ባለባት ቤተክርስቲያን አልኖርም ብሎ ነውሩን ያወገዘች ቤተክርስቲያን ውስጥ መኖር ስላልፈለገ እንደፈለገ እንደፈለገ ዝሙት እየፈጸመ እንደፈለገ ሰካራም ሆኖ አመንዝራ ሆኖ የሚኖርባትን ቤተክርስቲያን ፈልጎ ለራሱ እንደመሰረተ የራሱን church ቅሌታቸውን በአደባባይ ካወጡ በኋላ ቤተክርስቲያን ተው ስትላቸው ሕጋዊ እርምጃ ስትወስድባቸው ካወጡ በኋላ በቤተ ክርስቲያን ላይ ሲጮሁ የሚውሉ ሰዎች አሉ። እነሱም በዚህ ቤተ ክርስቲያን ላይ ሄንሪዎች ናቸው። ግን ደግሞ ቤተ ክርስቲያንን እንወዳታለን። በጣም የሚገርም በእነሱ ስድብ ቤተ ክርስቲያኒቱን ነው እኔ እንዳመሰግናት እንደው ያደረጉኝ። ለምን መሰላችሁ ማመሰግናት? ድሮ እዚህ እያሉ በዝማሬ በስብከት በምን በምን በአጃክስ የታጠበ ትሪ የሚመስል ፊታቸው ወዝቶ ነበር። እዚህ ቤተክርስቲያን ላይ በጣም ወዝቶ ነበር፣ ወዝ ነበር። እዚህ ዘምረው እዚህ ሰብከው እዚህ ታውቀው ማለት ነው። ከወጡ በኋላም የራሳቸውን እናምንበታለን የሚለውን ሃይማኖት ትተው ይችን ቤተ ክርስቲያን ተሳድበው ነው ብር የሚያገኙት። ለዚች ቤተ ክርስቲያንማ ክብር ምስጋና ይግባት። በእውነት እንወዳታለን፣ እናከብራታለን። በእውነት ወጥተውም የዕለት እንጀራቸው ናት፣ የዕለት ዩቲዩባቸው ናት። ታውቃላችሁ? ኧረ ምን የዕለት የዓመት ጉርሳቸው የዕለት ምግባቸው ይህች ቤተ ክርስቲያን ናት። ይችን ካልተሳደቡ ምንም ሌላ እንጀራ የለም። ታውቃላችሁ? ኧረ ደግማችሁ ይህችንስ ቤተ ክርስቲያን አመስግኗት። ጠላት የምትመግብ፣ ጠላት የምትመግብ ቤተ ክርስቲያን ዛሬ በእውነት ክርስቶስ የሚያደርጉትን አያውቁምና ይቅር በላቸው ብሎ ደሙን አፍስሶ አይደለ? ቤተ ክርስቲያን እንደዛ ነው የሆነችላቸው ዛሬ። ገድል ካልተሳደቡ ቅዱሳንን ካላንቋሸሹ የለም ተመልካች የለም፣ view የለም፣ ይቀንሳል። ስለዚህ ወጥቶ ተክልዬ የሚባል ወታደር ያኔ ነው እይታ የሚጨምር። ብፁዓን ጳጳሳትን ሊቃነ ጳጳሳት ሲሳደብ ነው ተመልካች የሚያገኙ።
ቤተክርስቲያን ዛሬም ዳቧቸው ሆናለች። ቤተክርስቲያን ዛሬም እንጀራቸው ሆናለች። ቤተክርስቲያን ዛሬም ድረስ ጉሮሯቸውን ከፍተው የሚያድሩባት ልብሳቸው መጠጣቸው ሆናለች ማለት እኮ ነው። በድጋሚ ለቅድስት ቤተክርስቲያን በእውነት እንጀራ ሆና ዳቦ ሆና የምታሉ ወጥተውም ገብተው በጣም እኮ የሚደንቅ ነገር ነው። ይሁዳ ክርስቶስን ሸጠ፣ በብሩ ከወጣ በኋላ ብሩን በተነው፣ ታንቆ ሞተ። እነዚህ ግን ብሩንም አልበተኑትም። ዛሬም ብር ይደርሳቸዋል። 30 ብር አይደለም 30,000 ዶላር ያገኛሉ። አያችሁ፣ ከይሁዳ የተሻሉ ይሁዳዎች ናቸው ማለት ነው። ዕለት ዕለት ነው ቤተክርስቲያን የሚሸጧት። ይሁዳ ስንት ጊዜ ክርስቶስን ሸጠው? ንገሩኛ። አንድ ጊዜ ሸጠ። እነዚህ ግን ዕለት ዕለት በየጊዜው በየጊዜው ይመስለኛል ወደፊትም ሲሸጧት ነው የሚኖሩ። ይደለም ይሽጧት፣ ይብሉ፣ ይጠጡ። ምናልባት አንድ ቀን ይሄ የሚበሉባት ብር የሚያገኙባት እንጀራ የሆነቻቸው ዳቦ የሆነቻቸው ቤተክርስቲያን እንጀራ ሆነች ብለው ደግሞ አንድ ቀን ስብሐት ብለው ይዘምሩላት ይሆናል። ሰዎች ሲያኮርፉ የራሳቸውን ነውር መሸከም ሲያቅታቸው እንዲህ አይነት ነገር በመፍጠር ነው ዛሬ ቤተክርስቲያን አደጋ የሚፈጥሩባት። ሄንሪ አይነት ሰዎች አሉ። እንዲህ ናቸው። የራሳቸውን ገመና ለመደበቅ ሲሉ ገመና አልባ ቤተክርስቲያን ይፈልጋሉ። በነገራችን ላይ እኛ ምናልባት ከኦርቶዶክስ ተዋሕዶ ሃይማኖት አንጻር ጥላቻ ኖሮን የምንናገረው ነገር የለንም። ግን አንድ እውነት መታወቅ ካለበት እንዲያው ስለ ወንድሞቻችን በፍቅር ቃል ስለ ወንድሞቻችን ስለ ፕሮቴስታንት የምንፈራው አንድ ነገር አለ። ይቅርታ ስለ ቃል ያው የሚያምኑበትን ነገር ነው። ሐሜት አልናገርም፣ ቅር የሚያሰኝ አይደለም። የሚያምኑበትን ነገር ነው የምናገረው። ምንድን ነው እሱ? ድነናል የሚል ቃል አላቸው። ምን ብለናል? አቤት አሁን ከጥላቻ የሚመዘገብ አይመስለኝም አይደል? ድነናል ጥላቻ አይደለም ማለት፣ ጸድቀናል ጥላቻ አይደለም አይደል? እኔ እሱን እስኪ እንየው እና ምን ይላሉ ቀጥለው? ድነሃል፣ ጸድቀሃል፣ ከዚህ በኋላ በክርስቶስ በጌታ ከሆንክ በኋላ የትኛውም ኃጢአት አንተን አይይዝህም ይላሉ። የትኛውም ኃጢአት አንተን ምን አይልህም፣ ከክርስቶስ አይለይህም፣ አትኮነንም ይላሉ። የዘመናችን ሄንሪዎች አይመስሏችሁ? የትኛውንም ኃጢአት ስራ ከጌታ እቅፍ አያወጣህም ነው የሚሉ። በጣም የሚገርመው እኔ እግዚአብሔር ይቅር ይበለን እንጂ እግዚአብሔር ይህችን ሀገር ራሱ በቸርነቱ ይጠብቃት እንጂ ዛሬ ላይ እግዚአብሔር ከመንግስቱ ያወጣኛል፣ እግዚአብሔር ይፈርድብኛል፣ ኃጢአተኛ ያደርገኛል የማይሉ ከሆነ ነውር ለመፈጸም ክፉ ለመሆን ምን የሚከለክላቸው ነገር አለ? ገዳይ ለመሆን ሰካራም ምን የሚከለክላቸው? ስካር ከእግዚአብሔር መንግስት ካላወጣ፣ ዝሙት ከእግዚአብሔር መንግስት ካላወጣ፣ መገዳደል፣ ጥላቻ፣ ዘረኝነት፣ አድመኝነት፣ ክፋት፣ ተንኮል፣ ሴራ ከመንግስተ ሰማያት የማያወጣ ከሆነ እኔ ለምን ብዬ ነው ደግ መሆን? እውነቴን ነው። ባልገለው እንኳን በቦክስ ልለው የምፈልገው ብዙ ሰው ሊኖረኝ ይችላል። ግን እግዚአብሔር ይቀየመኛል ብዬ ተዋለሁ። ማን ይቀየመኛል? አቤት መንግስት ያየኛል፣ ፖሊስ ያየኛል ብያለሁ። ፖሊስ በሌለበት ሰዓት ብዙ ክፉ ልሰራ እችላለሁ። እግዚአብሔር ያየኛል ብዬ ነው ደግ መሆኑ። እግዚአብሔር ከመንግስቱ ይለየኛል ብዬ ነው። ማንም ሰው እግዚአብሔርን ፈርቶ ነው። ፈሪሃ እግዚአብሔር በሌለበት ምድር ላይ ምን ደግ ትውልድ ይመጣል? ክርስቲያኖች ዛሬ አውሮፓን ጅብ የበላው ይህንን ሀሳብ ይዘው አይደለም። በየትኛውም የግብረ ሰዶማውያን የተመሳሳይ ጾታ ጋብቻ ላይ የሚገኙ ሰልፈኞችን ተመልከቷቸው። Pride parade እያሉ የሚሰለፉበት ሰልፍ ነው ያለው። የድጋፍ ሰልፍ፣ የአክብሮት ሰልፍ እንደማለት ይመስለኛል። Pride parade እያሉ የሚሰለፉበት ከሰዶማውያን ከሌዝቢያኖች ጋር የሚሰለፉት አሁን አውሮፓ ላይ ያለው የድጋፍ ሰልፍ እንደዚህ አይደል? ታዲያ በሰዶማዊነት በተመሳሳይ ጾታ አፍቃሪነት እግዚአብሔር ከመንግስቱ ያወጣኛል ካለ የዚህ ሀገር ሰውስ ነገ ምን ህግ ነው ተው ሊለው የሚችለው? አሁን ባለፈው የካቶሊኮቹ ፓፓ እኒህ አሁን ያሉት ፓትርያርክ ተመሳሳይ ጾታ ጋብቻን ባርኩ ብለው አዘዙ። ኢትዮጵያ ውስጥ ያሉት ካቶሊኮች እንዴት እንደደነገጡ! ለምን?
በእነሱ በካቶሊክ ስርዓት ፓትርያርኩ አይሳሳትም። በደንብ ስሙ። ፓትርያርኩ ምን አይልም? አቤት፣ አይሳሳትም። የማይሳሳቱት ፓትርያርክ ተመሳሳይ ጾታ ጋብቻ ቅዱስ ነው አሉ። በቀኖናቸው ፓትርያርክ አይሳሳትም። ልብ በሉ። የእናንተ እንግዲህ ታውቃላችሁ፣ ፓትርያርክ ይሳሳታል አይሳሳትም? የእኛ ፓትርያርክ ይሳሳታል አይሳሳትም? እንዴ ምን አላችሁ እንዴ? እኛ ጋር የማይሳሳት እግዚአብሔር ብቻ ነው፣ ወይም ደግሞ በአጸደ ነፍስ ያሉ ቅዱሳን ብቻ ነው። እዚህ ምድር ላይ ያለ ሰው ምንም ፍጽምና አለው ብለን አናምንም። እግዚአብሔር ይጠብቀው እንጂ ፓትርያርክ አይሳሳትም የሚል ቀኖና አላቸው። አሁን አይሳሳትም ብለው በቀኖና የሚያምኑትን ጳጳስ የኢትዮጵያውያን ሰዎች ተሽኮረመሙ በጣም እና ኧረ እኛ አንቀበለውም አሉ። ሃይማኖቱ አይደለም የከለከላቸው፣ ባህል ነው የከለከላቸው። ኢትዮጵያዊ ባህል ምን ከለከላቸው አልኳቸው? ተደብቀው ግን ምን እንደሚያደርጉ አናውቅም። ባህል እንጂ ሃይማኖት አልከለከላቸውማ። ሰውን እንጂ እግዚአብሔርን አይፈሩማ ክርስቲያኖች። እግዚአብሔር ያየኛል ብለው ፈሪሃ እግዚአብሔር ከሌለ አውሮፓን ሃይማኖት አልባ ያደረገው። እንግዲህ ልሳነ ክርስቶስ ጳውሎስ አሜሪካን አውሮፓን በደንብ እንደማየቱ መጠን ያው ብዙ የዓይን እማኝነት ይኖረዋል። በተለይ አውሮፓ መጀመሪያ ካቶሊኮች ከዛ ፕሮቴስታንቶች ከወረሱ በኋላ ጸድቅ ያለው ምን ምን የሚለው ነገር ወደ ሕሊናቸው አሳማኝ ያልሆነላቸው ሰዎች ይህንን ትልልቅ 100 ዓመት 150 ዓመት ያስቆጠረ ቤተክርስቲያን፣ ትልልቅ የሚያምር ካቴድራል ጥለው ከወጡ በኋላ ጭፈራ ቤት ሆኗል። አብዛኛው church night club ሆኗል። አብዛኛው church በጣም የሚያሳዝነው night club ኦቻቸውን ስታዩ በቅዱሳን ስዕል የተንቆጠቆጠ ነው። አብዛኛው church ጭፈራ ቤት ሆኖ ማለት ነው። በምን ስዕል አልኳችሁ? አቤት ምን አላችሁ? የቅዱሳን ስዕል የእግዚአብሔር ስዕል ባለበት ነው ጭፈራ ቤት የሆነው። እኛ ሀገር ለጊዜው እልህ ስላለ ይህችን ቤተክርስቲያን እንደው ለመታገል ያህል ሁሉም ጥንካሬ የገንዘብ ምንጭም ስለሆነ ሁሉም ጠንካራ መስለው ይታያሉ እንጂ ክርስቲያኖች ይሄ አስተሳሰብ አውሮፓ ላይ ከምንጩ fail አድርጓል። ሰውን በስነ ምግባርና በሞራል መያዝ አልቻለም። ሰው ለሰውና ለእግዚአብሔር ታማኝ እንዲሆን አላደረገም። ስለዚህ የተወደዳችሁ ክርስቲያኖች እኛ አሁን ይህንን የምንናገረው ስለ ጽድቅ ስለ መንግስተ ሰማያት ብለን አይደለም። ያ ቀጣይ ነው። እዚህ ምድር ላይ እንኳን እንደ ሰው እንኖራለን ወይ? ስነ ምግባር ያለን ሰዎች ሆነን እንቀጥላለን ወይ? ጸድቅ ያለው ያለ ሰው የትኛውንም ኃጢአት ብትሰራ እግዚአብሔር ከመንግስቱ አይለይም፣ ጸድቀሃል፣ ደሙ ሸፍኖሃል እያለ ደም የሚያፈስ ከሆነ እንዲህ አይነቱ ጽድቅና እንዲህ አይነቱ ሀሳብ ባለበት እንጃ ብቻ እግዚአብሔር መጨረሻችንን ያሳምረው። እንደዚህ አይነቱ ሰው በበዛባት ሀገር ውስጥ ደግሞ ይቺ ቤተክርስቲያን አለች። ይቺ ቤተክርስቲያን ያኔ በበቀለው ሰው ጳጳስ ተሰድቧል፣ ተደብድቧል። ጳጳስ መልካሙ እረኛ ተደብድቧል። አባ ሰላማ የሚባሉ ጳጳስ ነበሩ። በአፄ ቴዎድሮስ ዘመን ወደ ኢትዮጵያ የመጡ አባ ሰላማ ማን አልኳችሁ? አባ ሰላማ ጳጳስ ኢትዮጵያ ከግብፅ መጥተው የኢትዮጵያ ሊቀ ጳጳስ ሆነው እያገለገሉ እየሰሩ በነበረበት ሰዓት እነዚህ ቅባትና ጸጋዎቹ ተዳምረው አንድ ላይ አንድ ነገድ ፈጥረው አንተ የኦርቶዶክስ ተዋሕዶ ቤተክርስቲያን ደጋፊ ነው ውጣልን አሏቸው። የማን ደጋፊ? አቤት እና ከሀገራችን ውጣ አሉት። ጳጳሱን እንደዚህ አሏቸው። መጨረሻ ላይ ልጆቼ ዛሬ እኮ ሰንበት ነው፣ በሰንበት ደግሞ ሄጄ አላውቅም፣ መንገድ አልሄድም፣ እባካችሁ ይህቺ ሰንበት ትለፈኝና ሰኞ ለቅቄ እወጣላችኋለሁ አሏቸው። እነዚህ ቅባትና ጸጎች ምን አሉ መሰሏችሁ? ግዕዝ ብታውቁ እንዴት ደስ ይለኝ ነበር። በሰንበት አውፅአ አጋንንተ፣ በሰንበት ነው ክርስቶስ አጋንንትን ያወጣ ውጣልን አሏቸው። ጳጳስ ጋኔን ተብሎ ተሰድቧል። ያንን ትርክት ይዘነው አሁን መጥተናል። ታውቃላችሁ። እሱ መጨረሻ ላይ አንዲት ጥቅስ ነግራችሁ ትምህርቱን እቋጫለሁ። ያ ትርክት በዚህ ድረስ አለ። እረኞቻችንን ምን እያልናቸው ነው? ጴጥሮሶቻችን ለእኛ እነማን ናቸው? መቼም ለቅዱስ ጴጥሮስ የተነገረ ብቻ እንዳይመስላችሁ ቃሉ ታውቃላችሁ። ማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሐዋርያትን በስሜ አጥምቁ ካለ በኋላ ወናሁ አነ እሄሉ ምስሌክሙ በኩሉ መዋዕል እስከ ኅልፈተ ዓለም፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር አብሬያችሁ እኖራለሁ አለ። እስከ ዓለም ፍጻሜ ድረስ ከእናንተ ጋር አብሬያችሁ ምን እላለሁ?
ጴጥሮስ አሁን በሕይወተ ሥጋ ከኛ ጋር አለ የለም? አቤት። የዛሬው ጴጥሮስ ዛሬ ያሉ አባቶቻችን ናቸው። ዛሬ ያሉ መምህራኖቻችን፣ ካህናቶቻችን ናቸው። ዛሬ ያሉ ጴጥሮሶች። በሕይወተ ሥጋ ያለ ጳውሎስ የለም፣ ያዕቆብ የለም፣ ዮሐንስ የለም። እስከ ዓለም ፍጻሜ ድረስ አብሬያችሁ እኖራለሁ አለ። እስከ ዓለም ፍጻሜ ድረስ እረኞች አሉ። እረኞቻችንን ግን እንዴት እናያቸዋለን? እነማን ናቸው እረኞቻችን? የእግዚአብሔር ፍቅር እኛን በመጠበቃቸው የሚገለጥባቸው፣ እኛን በማገልገላቸው ለእኛ በመኖራቸው የሚገለጥባቸው እረኞቻችን እነማን ናቸው? እንዴት ይሾማሉ? ባጭሩ ልንገራችሁ፣ የእኛ ጴጥሮሶች መንደርተኞች አይደሉም። ይህን ጥቅስ ተናግሬ ሁለት ጥቅስ ተናግሬ ትምህርቱን ልቋጭ። አላችሁ የሰማችሁ? ሁለት ጥቅስ ነግራችኋለሁ። አንደኛ ዘሌዋውያን ምዕራፍ 10፣ ኦሪት ዘሌዋውያን ምዕራፍ 10፣ ኦሪት ኧረ ያዙልኝ፣ ስንት አልኳችሁ? ኦሪት ዘሌዋውያን ምዕራፍ 10 ላይ ናዳብና አብዩድ የሚባሉ የካህናት ልጆች አሉ። ናዳብና አብዩድ የምን ልጆች አልኳችሁ? የካህናት ልጆች ናቸው። እነዚህ ሰዎች ከመንደር እሳት ማምጣት አይገባም ነበረ በስርዓት፣ እና ድንገት ከመንደር እሳት አመጡ። ወደ ቤተ መቅደስ የሚገባውና የሚቀጣጠለው እሳት ከመንደር መምጣት የለበትም። እዚያው ቤተ መቅደስ ይቀጣጠላል። ቤተ መቅደስ ውስጥ ማዕጠንት ማጠኛ ይሆናል። ዕጣን ማዕጠንት መስሪያ ይሆናል። መስዋዕት መስሪያ ይሆናል። እዚያው ቤተ መቅደስ ውስጥ ተቀጣጥሎ፣ የት ተቀጣጥሎ አልኳችሁ? እየሰማችሁ ነው? እሺ፣ የት መንቀጣጠል አለበት? ቤተ መቅደስ ውስጥ። ናዳብና አብዩድ ግን ትንሽ ፈላስፋ ለመሆን ሞከሩ። ምን ችግር አለው? እሳት መቼስ ሰፈርም ሆነ እዚህ ቤተ መቅደስ ያው ሃይማኖት የለው አሉና ቤተ መቅደስ ውስጥ ያልነደደ ያልተቀጣጠለ ከሰፈር እሳት አመጡ። ከየት አመጡ? ከመንደር አመጡ እሳት። ከዛ ቤተ መቅደስ ውስጥ አቀጣጠሉት። ያዙልኝ። ከየት አመጡ? ከሰፈር። ያልተፈቀደውን እሳት ቤተ መቅደስ ሲያነዱ እሳት ከሰማይ ወርዶ በላቸው። እሳት ከሰማይ ወርዶ አቃጠላቸው። ይሄ አዲስ ኪዳኗን ቤተ ክርስቲያን የሚያሳየው ለቤተ ክርስቲያን አገልግሎት ከሰፈር እሳት አይመጣም። እሳት ምንድን ነው? አገልጋይ አይመጣም፣ ከሰፈር አይመጣም። ከሰፈር ማለት ከየትኛውም ሰፈር መጥቶ የቤተ ክርስቲያን አገልጋይ መሆን ይችላል። ግን ከሰፈር የመጣው እሳት የመቅደሱን መልክ መያዝ አለበት ነው መልእክቱ። አሁን ግን ቤተክርስቲያኒቱን ከቧት ያለው እያስቸገራት ያለው የሰፈር እሳት አይመስላችሁም? ይሄ የመንደር ፖለቲካ፣ ይሄ የወንዝ ፖለቲካ ግላዊ ጥቅምና ቡድንተኝነትን ብቻ በማጀገን ሉዓላዊትን ቤተክርስቲያን ታህታዊት አደረጋት። ከላይ ያለችውን ቤተክርስቲያን ከታች እንድትሆን አደረጋት። ታሪካችንን በሙሉ አበላሸው። ክርስቲያኖች የግል ክብር ስናስጠብቅ ተቋማዊ ክብራችንን አጣንበት። ለዚህ እኔ ብዙ የምናገረው ነገር ነበረ፣ ግን እንዳልኳችሁ ታላቁ መምህር ደግሞ ይቀጥላሉ። ግን አንዲት ታሪክ ልንገራችሁ፣ ጥቅስ አልጨምርም፣ ሁለት ታሪክ ግን ይፈቀድልኝ። ታሪክ ሀብተ ጊዮርጊስ ዲነግዴ ታውቋቸዋላችሁ? ታውቋቸዋላችሁ? የምን ሚኒስትር ነበሩ? በቃ ጊዜ የለኝም። እሺ፣ እኔ ልነግራችሁ። የጦር ሚኒስትር ነበሩ። የጦር ምን አልኳችሁ? በአፄ ምኒልክ ጊዜ የጦር ሚኒስትር ነበሩ። ሲሞቱ እዚህ መርካቶ አካባቢ የአሜሪካ ኤምባሲ ተብሎ የሚጠራ ነው። ማን አልኳችሁ? አሜሪካ ኤምባሲ ተብሎ የሚጠራ ሰፈር በጣም ትልቅ ግቢ ነው። እሱ የእሳቸው ነበረ። ለበዓታ ቤተክርስቲያን አዲስ አበባ 4 ኪሎ ወይም ቤተመንግስቱ አካባቢ ለምትገኘው በዓታ ቤተክርስቲያን ርስት ይሁንልኝ ብለው፣ ሀብት ይሁንልኝ ብለው ለበዓታ ቤተክርስቲያን አወረሱ። ሀብተ ጊዮርጊስ ዲነግዴ። ለማን ቤተክርስቲያን አልኳችሁ? ቤተክርስቲያን በጣም የተንጣለለ ቤተ መንግስት የመሰለውን የእሳቸውን ውርስ ተቀብላ ለአሜሪካ ኤምባሲ አከራየች። ሰፈሩም የአሜሪካ ኤምባሲ ተባለ። አሜሪካ ኤምባሲ ሽሮ ሜዳ አካባቢ ሲመጣ በኋላ አሁን ያሉት ይሄ አረብ community ተከራዩ። በኋላ በመሀል ብዙ ታሪክ አለ፣ ያው ሰዓት እንዳልወስድ ብዬ አረብ community ተከራዩ። በኋላ በተደረገው የመንግስታት ለውጥ ምክንያት አረብ community ከቤተ ክርስቲያን ተፈራርሞ የተከራየውን ትልቅ ትልቅ ርስት፣ ትልቅ የስለት ሀብት ክርስቲያኖች የኔ ሀብት ነው አለ። ብዙ document አላት ቤተክርስቲያኒቱ፣ ብዙ document አላት። ግን ብዙ document ያላት ቤተክርስቲያን ለአረብ community ተሸንፋ አሁን ሀብትነቱ የኔ ነው ይላሉ እነሱ።
ህንፃ መጣ መጣ ልትሉ ትችላላችሁ። ይሄ ቀላል ከሆነላችሁ ሌላ ታሪክ ልንገራችሁ። ደብረ ሐዘኖ የሚባል ቦታ ታሪክ አይደለም፣ ሀሳብ ብቻ ነው የምነግራችሁ። ደብረ ሐዘኖ ማን አልኳችሁ? ደብረ በአፋር ክልል የሚገኝ የአፋር ምዕመናን የሚባረኩበት ክርስትና የተማሩበት ትልቅ ገዳም ነበር። ይሄ ገዳም ብታምኑ ባታምኑ ዛሬ ስሙ እንጂ ምልክቱ እንኳን የለም። በኢትዮጵያ ታሪክ ምን እንደሆነ እንዴት እንደሆነ አይታወቅም። ጠፍቷል፣ ወድሟል። ከቅርብ ታሪካችን ጀምሮ እስከ ኋላው ታሪካችን ድረስ ባለው የዘመነ መሳፍንት ከነገስታትም ከመሳፍንትም በራሳችንም ድክመት ይዘነው የመጣነው ችግራችን ዛሬ ድረስ በመኖሩ ተቋማዊ ልዕልናችን ወርዶ የቤተ ክርስቲያን ልዕልና ጠፍቶ ዛሬ ሰዎች የምንቧደነው ለክብር ነው። ታውቃላችሁ፣ ለጥቅም ነው። ክርስቲያኖችን አንዱን ነቃፊ አንዱን ደጋፊ በመሆን አንዱን እያጀገንን ሌላውን የምናኮስስ ከንቱዎች ሆነናል። ይሄ ጥቁር ታሪካችን ነው። እግዚአብሔር አምላክ በእውነት ቢያንስ ቢያንስ አዲስ ነገር እንኳን ባንጨምር ያሉትን እንድንጠብቅ እግዚአብሔር ይርዳል። የመንደር እሳት ከመጣ በኋላ ቤተክርስቲያን ልዕልናዋን አጥታ ታህታዊት ሆነች አልኳቸው። መንደር ለመንደር የምትዞር ባህር ተሻግረው ያውን በባዶ እግር ኢትዮጵያ ከንቲባ ሳይኖራት፣ ቆንስላ ጽሕፈት ቤት ሳይኖራት፣ አምባሳደር ሳይኖራት በሩቅ ሀገር ኢትዮ እስራኤል ገዳምን የመሰረተች ቤተክርስቲያን አሁን በቅርብ እንኳን እነ አቡነ ይስሐቅ በ1998 አካባቢ ያረፉት ጳጳስ የካሪቢያን ሀገሮችን ብቻቸውን ከሀገረ ስብከታቸው እስከ 155 ሺህ በላይ በተወሰነ ጊዜ አጥምቀው ክርስቲያን ያደረጉባት ይህች ቤተክርስቲያን ባህር ተሻግረው ብዙ ምዕመናንን ለራሳቸው ለቅድስት ቤተክርስቲያን ገቢ ያደረጉ አባቶች የነበሩባት ቤተክርስቲያን አይደለም ባህር ተሻግራ ወንጌል ልትሰብክ ይቅርና እዚህ ምድር ላይ እንኳን ተበጣጥሳ አቅም እንድታጣ ሆኗል። ምንድን ነው ምክንያቱ? እረኞቻችን ላይ ያለን አመለካከት በጣም የተበላሸ ነው። ምንድን ነው ችግሩ? የሰፈር እሳት። የምን እሳት አልኳችሁ? ከመንደር የሚመጣ እሳት ክብረ ቤተክርስቲያንን እያቃጠለ ነው። ስለዚህ የሐዲስ ኪዳን አገልጋዮች የሰፈር እሳት አይደሉም፣ የመቅደስ እሳት ናቸው። የሰፈሩን እሳት እግዚአብሔር ያዝልን። በመጨረሻም ሁለተኛው ጥቅስ ያልኳቸው የመጨረሻው ጥቅስ ታዲያ ቤተክርስቲያን ምን አይነት እሳት ነው? ወደፊት የበዓለ ጰራቅሊጦስ ዕለት የምትማሩትን ነው ትንሽ የተናገርኩት። እረኞቻችን የተሾሙበት ምን አይነት እሳት ነው ያላችሁ እንደሆነ የሐዋርያት ሥራ ምዕራፍ 2 ላይ ያለው እሳት ነው። የሐዋርያት ሥራ ምዕራፍ 2፣ የሐዋርያት ሥራ ምዕራፍ 2 ላይ እንዲህ የሚል ቃል አለ። ድንገት በአንድ ልብ ተሰብስበው ሲጸልዩ ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ የነበሩበትንም ቤት ሞላው። የተከፋፈሉ የእሳት ላንቃዎችም ታዩአቸው። የተከፋፈሉ የእሳት ላንቃዎችን እየሰማችሁ ነው አይደል? የምቸኩለው ያው ይገባችኋል። የተከፋፈሉ የእሳት ላንቃዎች ምን አሏቸው? ንገሩኛ። ይሄ እሳትና ነፋስ ከየት የመጣ ነው? ድንገት እንደሚነጥቅ አውሎ ከሰማይ ድምፅ መጣ ነው የሚለው። ተመልከቱ። ከሰማይ ምን መጣ? ነፋሱም እሳቱም ከሰማይ ነው የወረደው። የነበሩበትን ቤት መላው። በእያንዳንዱ ላይ ያ ከሰማይ የወረደው እሳት ተቀመጠባቸው። እነ ቅዱስ ጴጥሮስ ለሐዋርያት ሲታጩ፣ ለሐዋርያነት ሲመረጡ፣ በጎቼን ጠብቁ ተብለው ሲመረጡ የተሟሹበት እሳት ከመንደር የመጣ አይደለም፣ ከሰማይ የወረደ እሳት ነው። ከየት የወረደ እሳት? ይሄ ከሰማይ የወረደ እሳት መንፈስ ቅዱስ ነው። በመንፈስ ቅዱስ እሳትነት ተሟሹና ለቤተ ክርስቲያን እረኞች ሆነው ተሾሙ። ፍቅረ እግዚአብሔር፣ የእግዚአብሔርን ፍቅር ሳያቋርጡ ገለጡ። ለምዕመናን እየሞቱ የእግዚአብሔርን ፍቅር ገለጡ። ለበጎቻቸው እየሞቱ የእግዚአብሔርን ፍቅር ገለጡ። ቤተ ክርስቲያንን አቆዩ። አሁንስ እነዚያ ቤተ ክርስቲያንን እስከ ዓለም ዳርቻ ዞረው ያስተማሩ ሐዋርያት ከሰማይ በወረደ እሳት ተነክተው፣ ከሰማይ በወረደ እሳት ተሟሽተው፣ ከሰማይ በወረደ እሳት ተቀጣጥለው ዓለምን አበሩ። የዛሬዋ ቤተ ክርስቲያን ፈተና ምንድን ነው ያለ እንደሆነ ከመንደር የመጣ እሳት፣ የሰማዩን እሳት ትተን ከመንደር የመጣ እሳት፣ ልክ እንደ ናዳብና አብዩድ ከመንደር የመጣ እሳት ለኮስንባት። ቤተ ክርስቲያንን አነደዳት እንጂ አላደመቃትም፣ አቃጠላት እንጂ አላስከበራትም። ስለዚህ ከሰማይ የመጣው እሳት መንፈስ ቅዱስ ነው። ከሰማይ በመጣው እሳት የተሟሹ አባቶቻችንን የተቀጣጠሉ አባቶቻችንን እንድናውቃቸው እግዚአብሔር ይርዳል። በመጨረሻም ቅድም መልእክት ነግራችኋለሁ ያልኳችሁ፣ ይቅርታ በጣም ለካ ሶስት ጥቅስ አላልኳችሁ። ትምህርቴን ጨርሻለሁ። መልእክት አድርጋችሁ ውሰዱልኝ። አንድ ጥቅስ ነግራችኋለሁ። በዚህ ሰዓት በጣም የሚያናድድ ነገር ትሰማላችሁ አይደል? በአባቶች ምንም አትዋሹ፣ ንገሩ። ምን አልኳችሁ? የሚያናድድ ነገር ትሰማላችሁ አትሰሙ? ብታገኟቸው ስደባቸው፣ ስደባቸው፣ ልክ ልኩን ንገረው ንገረው ይላችኋል አይላችሁም? ይመስለኛል። ይሄ ሁሉ እንግዲህ አሁን እያሳጣ ነው ይሄ መሰለኝ። ሌላው ቢሰማ እናንተ እንኳን ይሄን ያህል ደፋሮች አትመስሉኝ። እኔ ለጀርባው ነው የምናገረው። አንዳንድ ጉዳዮችን እና ድክመቶችን ምንድን ነው ይሄ ሰውዬ እንላለን። አዎ ልንል እንችላለን። እስኪ በምሳሌ ልንገራችሁ። አይበለው አድርገው የቅዱስ ገብርኤል ገዳም ደግሞ አሟርታ እንዳትሉኝ እኔ ትቼዋለሁ። የሆነ ቤተክርስቲያን ሲቃጠል መንበሩ ሲነድ እናንተ ብቻችሁን ናችሁ። እዛ ቤተክርስቲያን ብቻችሁን፣ ወንዶችም ሴቶችም ስሙ፣ ብቻችሁን ናችሁ እዛ ቤተ መቅደስ ውስጥ እና መንበሩ እየነደደ ነው። ወጥታችሁ ትሮጣላችሁ ወይስ ገብታችሁ ታጠፋላችሁ? እባካችሁ ሰዓት ልጠቀም፣ ንገሩኝ ቶሎ። ወንዶች እሳት ታጠፋላችሁ ወይስ ትሮጣላችሁ ወጥታችሁ? ወንዶች፣ ሴቶች ትገባላችሁ ታጠፋላችሁ ወይስ ትወጣላችሁ? ስሚኝ በል አንተም ስማኝ፣ አትችልም። አሁን ላይ ፍልስፍና ነው ይመስላችሁ አይደል? እውነቴን ነው የምላችሁ ፍልስፍና አይደለም። ሰላም ነው አይደል? ለወንጌል ክብር ነው መሰለኝ። ይሁን እሺ። የእሳት ቢቃጠል እሳት ቢነድ እዛ መንበር ውስጥ ገብቶ ማጥፋት የአንተ ስልጣን አይደለም። ስልጣንህ ምንድን ነው? ድርሻ ደወል መደወል ወይ መጮህ ነው እንጂ አንተ መንበሩ ላይ የነደደውን እሳት ገብተህ ማጥፋት አትችልም። እንኳን አንቺ ወንዱ ራሱ አንተ መግባት አትችልም። ዲያቆኑ መንበሩን መንካት እንደማይችል ታውቃላችሁ አይደል? ጽድቅ የሚመስል ኃጢአት ነው እየሰራ ያለው። መንበሩ ላይ እሳት ቢነድ ወይ ደወል ትደውላለህ ወይ ምን ትላላችሁ አልኳችሁ። በቃ ትጮኻለህ ሰው እንዲመጣ። እዚያ ውስጥ እሳት ማጥፋት አትችልም ገብተህ። ምን ማለት ነው? ድርሻ መናገር ነው። አንተ ገብተህ ከምታስከብረውና ከምታጠፋው እሳትና መንበር ይልቅ መንበሩ ነዶ ቢያልቅ ይሻለዋል። ይሄ በኦዛ ታሪክ ተመልከቱት፣ ታገኙታላችሁ። መምህራን ይነግሯችኋል ሌላ ጊዜ። እዚህ ብዙ ሊቃውንት አሉ። ታዲያ ምን ልነግራችሁ ፈልጌ ነው? ማር ይስሐቅ እንዲህ ይላል፣ አንተ ሰው ወንድም ሲበድልና እግዚአብሔርን ሲያሳዝን ብታየው ትፈርድበታለህ። ምናልባት ያ እግዚአብሔርን አሳዘነ፣ ስጋውን ወደደ፣ ሆዱን ወደደ ብለህ ሆዳም እያልክ የምትሰድበው ሰው በበደሉና በኃጢአቱ ምክንያት በሱ በደል አጋንንት ስቀውበታል። አጋንንት ምን ብለውበታል? ምርጫህን አንተ ታውቃለህ። በበደለ ሰው ከአጋንንት ጋር ትስቃለህ ወይስ ከመላእክት ጋር ታለቅሳለህ? አይደለም በአባት ላይ በወንድም ላይ እንኳን አትሳለቅ ነው። ብዙ በደል ብዙ ጥፋት ልታዩ ትችላላችሁ። የመንበር እሳት በሉት የቤተ ክርስቲያን አባቶች ችግር የመንበር እሳት ነው። ምንም የሚያጠፋው አይደለም። መዋቅራዊ በሆነ መንገድ ምን ሁላችንም አንዳንድ ጊዜ ስሜታዊ ስንሆን የምንጽፈው የምንናገረው ነገር ሊኖር ይችላል። ስህተት ነው። ክርስቲያኖች የመንበር እሳት ነው። ቤተ ክርስቲያን ውስጥ ያለው አገልጋዮች ችግር የመንበር እሳት ነው። ማንም ሰው ገብቶ ሊያጠፋው አይችልም። የሚመለከታቸው አሉ። በስርዓተ ቤተ ክርስቲያን እንደ ምዕመን ገብተን ድርሻችንን ልንጠይቅ እንችላለን። በዱላና በቆመጥ በቲክቶክና በዩቲዩብ ስድብ ግን እግዚአብሔር ጸሎት አይሰማም። እንባችንንና ጸሎታችንን ሰምቶ የሚበድሉ ሰዎች ካሉ ልቡናቸውን እንዲያስተካክልላቸው ለእግዚአብሔር እናለቅሳለን። ለቤተ መቅደስህ ቅና ጅራፍህን አንሳ ብለን እንጸለያለን እንጂ ተንጋለን ቤተ ክርስቲያን ላይ የምንተፋበት አጋጣሚ የተንጋለን የተፋነው ምራቅ አንድ የሆነ ጊዜ ላይ ቤተክርስቲያኒቱን ማርከሱ አይቀርም። የሆነ ጊዜ ላይ የቤተክርስቲያን ጥላሸት ነው የሚሆነው፣ የአሕዛብ መሳለቂያ ነው የሚያደርገን። እየሆነም ያለው ይሄ ነው። ስለዚህ ለሚበድሉ ምናልባት በድለዋል ብለን ለምናስባቸው ሰዎች እነሱ ሲበድሉ አጋንንት ምን ይላሉ አለ ማር ይስሐቅ ላይ ነገረ ብታኮርፍ የራስህ ጉዳይ ነው። አጋንንት ምን ይላሉ በበደለ ሰው? አቤት እግዚአብሔር ይቅር ይበለን። አባ እንትና በድለው ከሆነ እየሳቁባቸው ያሉ አጋንንት ናቸው። መላእክት ደግሞ ምን እያሉ ነው? አቤት ምን አለ ለዚህ ሰው ልብ ብትሰጠው፣ መስቀሉን ይዞ ቆቡን ይዞ ቆብ ቤተክርስቲያንህን በደለ ብለው አጋንንት ይስቃሉ፣ መላእክት ደግሞ ያለቅሳሉ። ከሚስቁት ወገን መሆን ከፈለግ ትችላለህ።
እኛ ግን ከሚያለቅሱት ወገን ሆነን ቤተ ክርስቲያንን ለሚበድሉ ሕዝቡን ለረሱ እረኞች ልብ እንዲሰጣቸው እንጸልያለን። ፍቅረ እግዚአብሔር በዚህ መንገድ እኛ ከአባቶቻችን አባቶቻችን ከእኛ ጋር ተሳስረን ይህንን በመጥፋት ላይ ያለ የክርስትና እሳት መልሰን እንድናበራው እኛ እረኞቻችንን አክብረን እግዚአብሔር እንዲያከብረን የእሱ ቅዱስ ፈቃድ ይሁን።
ተነስቷል።